ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬ ሁለት እንግዶች ይኖሩናል። በጎንደር ዩኒቨርሲቲ ከ10 ዓመታት በላይ ያስተማሩ፣ አሁን ደግሞ በወራቤ ዩኒቨርሲቲ በማስተማር ላይ የሚገኙ፣ Center for National and Regional Integration Studies ፕሮጀክት ኃላፊ ሆነው የሚያገለግሉት መሐመድ አውል ሀጎስ ዛሬ እንግዳችን ናቸው። በተጨማሪም ደግሞ በተለያዩ ቋንቋዎች በተለይም የሩሲያ ትምህርቶችን እዛ አካባቢ ያሉ ጥናቶችን ያደረጉ ናቸው። ተርጓሚ እንዲሁም በተለያዩ ተቋማት በአማካሪነት እያገለገሉ የሚገኙ፣ በድርጅቶች ውስጥም የተለያዩ ሚና ላይ የሚገኙት አለማየሁ አሊ እንዲሁ ዛሬ እንግዳችን ናቸው። ውድ ተመልካቾቻችን፣ ዛሬ የተለያዩ ጉዳዮች እናነሳለን። በተለይም መካከለኛው ምስራቅ ላይ ያለውን የእስራኤልና የፍልስጤም ውጥረት፣ በተለይም የጋዛው ሀማስ ምን ደረጃ ላይ አለ የሚለውና የዓለምን ፖለቲካ በስፋት እንዳሳለን። አብራችሁን ሁኑ። እንኳን ደህና መጣችሁ እንግዶቻችን። ደህና ናችሁ? ቤተኞች ናችሁ። በእርግጥ ዛሬ በዋናነት እንግዲህ ልንወያይበት ያሰብነው ጉዳይ የመካከለኛው ምስራቅ፣ መካከለኛው ምስራቅ ስንል የዓለምን ፖለቲካ ከዓለም የፖለቲካ ስርዓት ከ order ኡ አንጻርም በስፋት እንዳስሰዋለን። ስለዚህ የማይነሳ ቀጠና የለም ማለት ነው። በዋናነት ግን የፍልስጤምና የጋዛ ጉዳይ፣ I mean ጋዛ ላይ ያለው ነገር ምንድን ነው፣ አሁናዊ ጉዳዮችን ከታሪክም ከዓለም የፖለቲካ ስርዓት አንጻርም በርከት አድርገን እሱ ላይ ጊዜ ወስደን እንዳስሰዋለን። ከዛ በፊት ግን የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአላስካ ይገናኛሉ። አንከሬጅ በተባለ አንድ ስፍራ ላይ በተለይም የአሜሪካ ጦር የሚገኝበት ነው፣ ወይም base ኡ ማለት ነው፣ joint military base ነው። እዛ ላይ ይገናኛሉ እና ቀደም ሲል የተለያዩ ጥያቄዎች ሲነሱ ነበረ። እነዚህ ሰዎች የት ነው የሚገናኙት? ለምንድን ነው አላስካስ የተመረጠው? የሚሉ ሀሳቦች ሲነሱ ነበርና የትልልቅ ሀገራት መሪዎች የተገናኙበት አጋጣሚና ትልቅ ዓለም አቀፍ ጉዳዮችን ይዘው ስለመጡ ምናልባት እሱን በተወሰነ ነገር አንስተን ነው መካከለኛው ምስራቅ ላይ በስፋት እንቆያለን። ለተመልካቾቻችንም ምናልባት የፑቲን ወዳጅ ስለሆኑ አለማየሁ አንተ ነው የምለው ከዚህ በኋላ of course ብንጀምር።
መልካም፣ እንግዲህ የቦታ አመራረጥ ላይ ሲባል ትንሽ implication ም አለው። አንደኛ ለዶናልድ ትራምፕ ትንሽ ምክንያታዊም ሰው ናቸው አንዳንድ ጊዜ እና ያ ነገር ይበልጥ እንዲያንጸባርቅ ጎትቼ ወደ አገር ያመጣሁት የሚለው ነገር፣ ሁለተኛ እንደገና ደግሞ ቀደም ሲል የሩሲያ ሀገር ከሩሲያ ሀገር ውስጥ ተጠቃላ የምትገኝ ነበረች። ለአሜሪካን የተሸጠች ነች አላስካ ማለት እና ሁለተኛ በዛን ዘመን ማለት ነው።
በ7 ሚሊዮን ዶላር።
እንግዲህ አሁን ወደ ትሪሊየን quadrillion ሊሆን ይችላል። ለማንኛውም ግን ያ ሀገር አላስካ ማለት ከዩናይትድ ስቴትስ ከአሜሪካን ክልል መንግስታት ውስጥ ወይም ደግሞ ክልል ውስጥ ሰፊው የሚባለው ስፍራ በመሆኑ አንድ፣ ሁለተኛ እንደገና ደግሞ ዋናው መነሻ ሀሳባቸውም አሜሪካን ትቅደም የሚለውም ስለሆነና የአሜሪካን ሀያልነት ለማየት ስቤ ያመጣሁት አገሬ ላይ ነው የሚለው ነገር ነው። ነገር ግን እንደ ምርጫ ግን እነ የአረብ ሀገራት እንደ ሳውዲ አረቢያ፣ እነ ኳታር ሁሉ፣ እንደ ዩናይትድ አረብ ኤሚሬትስ በዚህ ጉዳይ ላይ ተሳትፎ እንዲያደርጉ ከፍተኛ ጉጉት አሳይተዋል። ነገር ግን አንድም ዶናልድ ትራምፕ ሀያልነታቸውን ለማሳየት ነው የሚለው ነገር ነው እና ብዙም ደግሞ የሚገናኙበትን ቦታ ስናይ አላስካ ማለት ከሩሲያ ግዛት አሁንም ቢሆን ፈቀቅ ያላለ ነው በሚለው አይነት ነገር ነው የተወሰደው። ነገር ግን እዚህ ጋር አንድ ትልቅ ነገር አለ። የሁለቱን ሀገራት ጉዳዮች ለመወያየት ብቻ አይደለም እዛ ቦታ ላይ የሚያገኙት። ሩሲያም ስለ አጋሮቿ ትናገራለች። ያ ማለት እነ ኢራንንና ደቡብ ኮሪያንም አጠቃሎ ማለት ነው። ሌላው ሁለተኛው ትልቁ ነገር ደግሞ የኢኮኖሚ ጉዳይ ነው። ከዩክሬን ጋራ ባለፈው በገቡት እሰጥ አገባው አንዱ የዚህ በሌሎች ስፍራ የማይገኙ ረቂቅ ማዕድናት ጉዳይ ላይም እሱ ራሱ አንድ አሳሳቢ ነገር ነው እና ምናልባት አሜሪካን ደግሞ መልሰዋለሁ ብላ የምትለው ክልል ስለሆነ ማለት ያ ክልል ደግሞ በአሁን ሰዓት በሩሲያ እጅ ነው የሚገኘው። Almost 30% ነው ተብሎ የሚገመተው እና ይህንን ለማግኘት ስለሆነ ከጦርነቱ ማቆም ጀርባ ያለው ትልቁ ሚስጥር የአሜሪካን የኢኮኖሚን እድገት ለማሳለጥ ይመስላል እንደዛ ያደረጉት። እና ለማንኛውም አሜሪካንም ሆነች ሩሲያ በእኩል አቋም ሁለት ሀያላን ሀገራት የሚለውን ነገር ግን ዶናልድ ትራምፕ በተለያዩ የጋዜጣ መግለጫዎቻቸው ላይ ይህን ነገር ሲዘግቡ ነበር ወይም ደግሞ ሲያስታውቁ ነበር።
ያ ትልቅ ትርጉም አለው እንዳልከው አለማየሁ። ምክንያቱም እዛ አካባቢ ሲንቀሳቀሱም ፕሬዚዳንት ቭላዲሚር ፑቲን ጦራቸውም አብሮ የመንቀሳቀስ፣ አካባቢውን የመቆጣጠር ጉዳዮች አሉና ከራሽያ ድንበር ብዙ ርቆ አለመሄድም ትርጉም ያለው ይሆናል። በዛ ላይ military base ላይ ለምን ሆነ የሚልም ሌላ አይነት ሀሳቦች ስመለከት ነበር። ምናልባት መሐመድ አንተ ያልከውን ነው የሚያነሱት። ፕሬዚዳንት ዶናልድ ትራምፕ ወደ ሩሲያ ግዛት ሄዱ የሚል አይነት አዘጋገቦችን ያው ከሩሲያ ስለተወሰደች የሚለውን እየተመለከትኩ ነበርና ምን expect ሊደረግ ይችላል የሚለውን ብናነሳ።
Yeah፣ አመሰግናለሁ። አለማየሁ እንዳነሳው ቦታው በዋናነት አላስካ መሆኑ እንድምታው ተምሳሌታዊ ትርጉም ይኖረዋል ተብሎ ይታሰባል። ምክንያቱ historically አላስካ የሩሲያ ግዛት የነበረው በአንድ ወቅት አሜሪካኖች ገዝተው የራሳቸውን ግዛት ያደረጉት ነው። አንድ ይሄ ብዙ ሰዎች ሩሲያና አሜሪካ ሲባል የሆነ ጫፍና ጫፍ የማይገናኙ አድርጎ የማሰብ ሁኔታ አለ። ዓለም እንደ ጠፍጣፋ አድርጎ የማሰብ ሁኔታ ስላለና የአሜሪካና ሩሲያ ድንበር የሚጋሩ ሀገራት መሆናቸውንም በደንብ አድርገን ማስተዋል ያስፈልጋል። እና ስለዚህ እንደተባለው ይሄ የሁለት የዓለም ሀያላን ሀገራት ፕሬዚደንቶች መገናኘት በራሱ politically አሁን ዓለማችን ላይ እየተፈጠረ ያለ new dynamics ይዞ ሊመጣ እንደሚችል መገመት እንችላለን። በተለይ ሩሲያ እና አሜሪካ በዩክሬን ጉዳይ ላይ የነበሩበት ሁኔታ ሁላችን የምናውቀው ነው። እና ዩክሬን ምናልባት በዚህ ጦርነት ላይ በብዙ መልኩ ጦርነቱ መጨረስ ነበረባቸው ነው የሚባለው፣ መጨረስ አልቻሉም። ስለዚህ የትራምፕ ውግንና ምናልባት ወይም አሰላለፉ የመቀየር ሁኔታ ሊያሳይ ይችላል ይህንን ማለት ነው። ምክንያቱ already ሩሲያ በብዙ መልኩ ጦርነቱ ብዙ ዓመታት ቆይታለች። ዩክሬንም ብዙ ዓመታት ቆይተዋል። ቀላል አይደለም የቆዩበት፣ ብዙ ነገርም ወድመዋል። እና ስለዚህ ትራምፕ በተደጋጋሚ ይህንን ጦርነት ማብቃት አለበት እያሉ ሲናገሩ ሰምተናል። እና በዋናነትም እዚህ ጉዳይ ላይ አጀንዳ ሆኖ ሊነሳ የሚችለውም አንዱ የዩክሬን ጉዳይ ይሆናል ተብሎ ይገመታል። ተጨማሪ አጀንዳዎች ይኖራሉ፣ የኢኮኖሚ ጉዳዮችም ይኖራሉ። በተለይ ትራምፕ እንደ አንድ የኢኮኖሚ የቢዝነስ ሰው ብዙ ጊዜ ትኩረታቸው ወደ ኢኮኖሚ፣ ወደ ታላቅ ኢኮኖሚ መገንባት ነው። እና ዋናሙ እዚህ ጋር ሊወያየት የሚችሉ አንዱም ከሩሲያ ጋር ወይም ዩክሬን ጋር ያለው ይሄ የማዕድንና ሌሎች issue ዎችም በዋናነት ሊነሳ ይችላል ተብሎ ይታሰባል። ሌሎች ጉዳዮችም የኢዝራኤልና የጋዛ ጉዳይ መካከለኛ ምስራቅም ሊነሳ ይችላል። የኢራን ጉዳይም ሊነሳ ይችላል። ምናልባት ብሪክስ issue ም ሊነሳ ይችላል። ይሄ ከዶላርና ከእንትን ጋር ተያይዞ ሩሲያ የራሷ የሆነ አሰላለፍ ይዛ እየመጣች ነው። አሜሪካም ካሁን በፊት የነበራት አሰላለፍ ምናልባት የዓለም አቀፋዊ የሆነ new አሰላለፍ እየመጣ ስለሆነ በሩሲያ በኩል በቻይና፣ በብራዚልና በሌሎች እየመጣ ያለው የአሰላለፍ ደግሞ በተለይ ብሪክስ ማስቆም አለብኝ እያሉ በተደጋጋሚ ሲናገሩ ነበርና ምናልባት እንደዚህ አይነት issue ዎች ሊነሱ ይችላሉ ተብሎ ይታሰባል። ግን whatever የአሜሪካ እና የሩሲያ ፕሬዚደንቶች በአላስካ መገናኘታቸው ብዙ እንድምታዎች ይኖሩታል ተብሎ ይጠበቃል።
ትርጉም ያለው ነው። ምክንያቱም በቀላሉም የሚታይ አይደለም። የሁለት ሀያላን አገራት በጦር አንድ ቁጥር 1 ቁጥር 2 የሚባሉ፣ በኒውክሌር ጦር መሳሪያ ቁጥር 1 ቁጥር 2 የሚባሉ፣ በተለያየ ስምምነቶች ዓለምን ወደ ውጥረት እንዳትገባ የኒውክሌር ስምምነትን በማድረግ በራሳቸው የተለያዩ ሂደቶችን አልፈው ያቆዩት ዓለምም አለች እና responsibility ም አለባቸው ተብሎ ይታሰባል። የፑቲንና የትራምፕ መገናኘት አንደምታው ሰፋ ያለ ነው። ብዙ ነገሮች ግምት ውስጥ ይገባሉ። ግን አስቸጋሪው ነገር የአውሮፓ መሪዎች እነ ፕሬዚዳንት ቮሎዲሚር ዜሌንስኪ የማይሳተፉበት ከሆነ ምኑ ላይ ነው ይሄ ውይይት ተብሎ ሊታሰብ የሚችለው? ትራምፕና ፑቲን ብቻ ስለተነጋገሩ ምን ለውጥ ሊመጣ ይችላል የሚል አቋምም አላቸው አውሮፓ ህብረቶች። በጠቅላላ አውሮፓ ወይም ደግሞ ከዩክሬን ጎን ያሉ ኃይላት በዛ መንገድ ይገልጻሉ። በዛ ላይ ፕሬዚዳንት ቮሎዲሚር ዜሌንስኪም ጦርነቱ እንዲያቆም አልፈለጉም እስከሚባል ደረጃ አሁንም ዶንባስ ግዛትን of course ለራሽያ ተላልፎ መሰጠት አለበት ብዬ personally አልገዛውም ሀሳቡን። ግን ዶንባስን የመስጠት ጉዳዮች እንዳሉ ትራምፕ consider አድርገዋል ሲባሉ ዘለንስኪ ራሳቸው ዶንባስ አይታሰብም የሚል ጠዋት መግለጫ እንደው ድርድሩ ወይም ደግሞ ንግግሩ መደረጉን እንኳን አልጠበቁም እና ትንሽ ያለማብረድ ነገርም አለ። ወደ ጀርመን ተጉዘው በጉዳዩ ላይ ይወያያሉ ከነ ትራምፕ ጋር ተብሎ ይታሰባል። Of course ገብተዋል። እንደዚህ አይነት ትንሽ ውጥረቱን ያለማብረድ ጉዳዮች አሉ። ከነዚህ በኩልም በእርግጥ ከሩሲያ ፖለቲከኞች በኩልም አንድ ኢንች እንኳን ከድርድራቸው ወደኋላ አይሉም። ትንሽ ይሄኛው እንደው ተገናኙ ሁለቱ መሪዎች ከማለት ላይሻገር ይችላል የሚል ስጋት አለኝ። Maybe comment ካረግ።
ሊሆን የማይችልበት አንደኛው ምክንያት ምንድን ነው? ሩሲያን በተለያዩ መልክ ሊያጠቁ የሚፈልጉ ብዙ የአውሮፓ ሀገራት አሉ። ከነዚህ ውስጥ በዋነኞቹ የሚታሰቡት ደግሞ ፖላንድና እንግሊዞች ናቸው።
ጀርመን፣
ወደኋላ የማይሉ። ጀርመን የሁለተኛው ዓለም ጦርነት የሰቆቃ ገፈት ቀማሽ ስለነበረች ድጋሚ ከሩሲያ ጋር ያንን ነገር ታደርጋለች ማለት አይቻልም። ምክንያቱም ከጀርመን ጋር ወደ ጦርነት የሚገባ ከሆነ የመጀመሪያው የጥይት አረር የኒውክሊየር እንደሆነ ነው የሚታሰበው። ምክንያቱም ዳግም የ27 28 ሚሊዮን ሕዝብ ስለሚታሰብ ማለት ነው። የነሱ አጥንት ይወጋናል የሚል ሀሳብ ነው ያላቸው ሁልጊዜም ማለት ነው ሩሲያውያን። እዚህ ላይ ግን አንድ ትልቁ ነገር የሚታሰበው ነገር ምንድን ነው? ዶናልድ ትራምፕ ወደዚህ፣ እንግዲህ ይሄ የኔ ሀሳብ ነው። ዶናልድ ትራምፕ ወደዚህ ውይይት ሲመጡ ዜሌንስኪ ያለው ትልቁ ነገር ምንድን ነው? ይህ ውሳኔ ምንም ይሁን ምን የሞተ ውሳኔ ነው እና dead resolution ብሎ ነው የተናገረው፣ በቀጥታ በሩስኪኛው ስተረጎም ማለት ነው። ያ ማለት ምንድን ነው? ምንም ይሁን ምን እኛ ያልተሳተፍንበት ተቀባይነት የለውም ነው። ነገር ግን ዶናልድ ትራምፕ ሀያልነታቸውን በተለያየ መልኩ እያሳዩ የመጡበት ሌላ ነገር አለ። ምናልባት አሁን ወደፊት አክርሮ ሊታይ የሚችለው ነገር ምንድን ነው? በካፍካዝ ወይም ደግሞ በደቡብ ሩሲያ በኩል አሜሪካንም አሁን ጦሯን በቀላሉ እንድታመላልስ በአዘርባይጃንና
አርሜኒያ፣
በአርሜኒያ በኩል ያለውን ግንኙነት ለማለሳለስ ሞክረዋል። ታስታውሱ እንደሆን ይህ ቀን ራሱ የተደረገበት ሆን ተብሎ August 8 ነበር። August 8 2008 ላይ ማለት ደግሞ ጆርጂያና ሩሲያ ጦርነት የተከፈተበትና ጦርነቱ የተደመደመበት ቀን ነው። ስለዚህ ያን implication ም ጭምር በማሰብ ነው የሚመስለው እና ወደ አዘርባይጃን የሚመጣ ከሆነ የአሜሪካን ጦር ለሩሲያም ሌላ ስጋት ሊሆን ይችላል ማለት ነው። ስለዚህ ልክ ዩክሬን የቀመሰችውን አይነት ጥይት አረር ወደ አርመንም ወይም ደግሞ ጥገኛም ማነው ተጠግታም ያለችው ወደ አዘርባይጃንም ሊሆን ይችላል። ስለዚህ ይሄን ጦር እያመጣሁ ነው ወደዚህ፣ በዚህ እኔ በምለው አይነት ውሳኔ ላይ ብትገዛ መልካም ነው የሚል ነገርም ይዘው ሊመጡ ይችላሉ ብዬ ነው ይህንን የማስበው። ምክንያቱም አሁንም ቢሆን ጦርነቱ ሊቆም ካልቻለ ለሩሲያም ትልቅ በጣም ብዙ ዋጋ ያስከፍላታል። ሌላው ትልቁ ነገር ምንድን ነው? ሩሲያ እስካሁን ድረስ ጦርነት ከፍቻለሁ አይደለም እያለች ያለችው፣ ልዩ የጦር ዘመቻ ነው ነው የሚሉት። ቦታዎችን የማስለቀቅ ወይም ደግሞ ጠላት እንዳይሰፍር ጠላትን ማራቅ የሚለው ነገር ነው።
Full fledged አይደለም።
አዎ፣ እንጂ ጦርነትማ ቢሆን መጥረግ ነው የሚሆነው። ስለዚህ እንደ ጦርነቱ አጀማመር ወይም ደግሞ እነሱ ልዩ የጦር ዘመቻ ብለው እንደሚሉትማ ከሆነማ ዩክሬን ኪየቭ ዋና ከተማ ለመድረስ 25 እና 40 ኪሎ ሜትር በቀራቸው ጊዜ በልመና ነው ያ ጦር ሰራዊት ከቦታው እንደወጣ። በዛም ምክንያት ደግሞ ቭላዲሚር ፑቲን እንደተታለሉና የህፃን ጨዋታ ነው ብለው ሁሉ እንትን እንዳሉት ይነገር ነበረ። እና እነዚህ ነገሮችን በአጠቃላይ ስንመለከታቸው ይበልጥ አሜሪካን የራሷን ጥቅም ለማስጠበቅ የምትጓዝበት እንጂ ለመገናኘት ተብሎ አይደለም። በጣም ብዙ ነገሮች ይካሄዱበት። ምክንያቱም አሁን የኢራን ሀያልነት በእስራኤል መደምሰሱ ወይም ደግሞ ጥይት በመቅመሷ እንትና ኢራን እስራኤል ሀያልነቷን ብታሳይም ሀያልነቷ ግን ከአሜሪካን ጋር ተደምሮ መሆኑን በወደመባቸው የኒውክሊየር ጣቢያ ላይ ያረፈው ቦምብ ያሳያል።
እስራኤል።
ስለዚህ እዛ ቦታ ላይ ሩሲያ ምንም ልታደርግ አልቻለችም፣ በቦታው ላይ ማለት ነው። ስለዚህ እኒህ አይነት ነገሮች ትንሽ ሊያወሳስቡት ይችላሉና ሩሲያን እንደ ደካማ ሀገር ወይም ደግሞ በአሁኑ ጦርነት ላይ ብዙም implication ስላላሳየች፣ govern የሚያደርግ ሀሳብ በዛ ጉዳይ ላይ ስላላመጣች እስራኤልም እንደ ልቧ መሆን ችላለች። ኢራንም ስትመታ ያደረገችው ምንም አይነት እንቅስቃሴ የለም። ምክንያቱም በራሷ የቤት ስራ ተወጥራለች በሚል ነው። ስለዚህ አሁንም ቢሆን አውሮፓውያን ምንም ያርጉ ምንም ጦርነቱን ቢደግፉም የጦር መሳሪያውን የሚያመጡት አሁንም ከአሜሪካ ነው።
ገንዘቡን ቢዋጣ የአሜሪካንን የጦር መሳሪያ ከጦር መሳሪያ የሚገኘውን ገቢ ለማሳደግ ነው። ከዚህም አውሮፓውያኖቹ የሚያመጡት ይህን ያህል ዋጋ አለው ተብሎ በፍጹም አይገመትም። ፖለቲካ ተንታኞችም በብዛትም የሚሉትም ይህንን ነው።
Alright, good. Maybe ወደ መካከለኛው ምስራቅ እንመለስ፣ እናነሳችኋለን። በእርግጥ ስለ ዓለም ፖለቲካ በስፋት ስለምንነጋገር እንግዲህ በዚህ አጋጣሚ አሁን የፍልስጤማውያን በተለይም ጋዛ ላይ ያለው ከባድ የ humanity crisis እጅግ አስፈሪ የሆነበት ደረጃ ላይ ደርሷል እና ትንሽ ዓለማችን ከዚህ በፊት ከነበራት ግንዛቤ ወይም ደግሞ እዛ አካባቢ ላይ ያለውን ውጥረት በተመለከተ የምትረዳበት አካሄድ የተቀየረ ይመስላል በአሁኑ ሰዓት። ምክንያቱም በጣም stronghold የተባሉት የነ እስራኤል ደጋፊዎች እንደነ ብሪታንያ፣ ፈረንሳይ የመሳሰሉ ሀገራት፣ አውስትራሊያ ጭምር አሁን በ UNGA መስከረም ላይ በሚደረገው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በ193ቱ አባላት ላይ እውቅና እስከ መስጠት ይደርሳሉ እና እንደርሳለን ብለው በተለይም ፈረንሳይ ደግሞ ግልጽ አቋሟን ወስዳለች። ከዛም ባሻገር የተለያዩ እንቅስቃሴዎች ወደ 145 ሀገራት አሁን of course እውቅና ሰጥተዋል ለፍልስጤም። አሁን ትልቁ ጉዳይ ፍልስጤም ሀገር ትሆናለች ወይ ሆና ይሄ two state solution የሚባለው ሰርቶ ሰዎች survive ያደርጋሉ ህይወታቸውና በሚለው ጉዳይ ላይ ብቻ ትኩረት ያደረገም ሳይሆን በእስራኤል ላይም በርካቶች ጀርባ እየሰጡ ነው። ይሄ የተረጋገጠ ጉዳይ ስለሆነ ነው። እስራኤል ምናልባት 165% የሚሆነው የዓለም ሕዝብ እውቅና ስለሰጣት ሀገር ሆናለች። ስለዚህ ፍልስጤምም እየቀጠለች ነው። ምንም እንኳን ፍልስጤም ሀገር ለመሆን ብዙ ነገሮች፣ ብዙ የውስጥ መስማማቶች ቢጠበቅባትም ግን አሁን ባለው ሁኔታ የዓለም የፖለቲካ narration ኑ ተቀይሯልና እንደነ ፈረንሳይ፣ ብሪታንያ፣ አውስትራሊያ የመሳሰሉ ሀገራት፣ እነ ስፔን የመሳሰሉ ሀገራት ጫና መፍጠር ጀምረዋል። Of course ጋዛ ላይ ያለው ቀውስ ያን ላለማድረግ አስቸጋሪ ስለሆነ ከዛ አንጻር ምን ሊጠበቅ ይችላል? የምዕራቡ ዓለምን አቋም ለውጥ ከምን የመጣ ነው? አቋሙስ እንደው አስተማማኝ ሆኖ በእርግጥም ትንሽ አሁን አሜሪካ ጋር ካላቸው አለመግባባት ጋር አብሮ የሚሄድ ይሆን ወይ፣ እስከምን ይዘልቃል የሚል ጥያቄ ይነሳበኛልና ምናልባት መሀመድ አወል ሀጎስ።
Yeah, thank you. እንዳልከው ጋዛ ላይ ያለው ሁኔታ ከጊዜ ወደ ጊዜ ሰቆቃው መከራውም እየጨመረ መጥቶ ግልጽ የወጣበት ሁኔታ፣ በተለይ ዓለም ይሄ ጋዛ ላይ እየተፈጸመ ያለው ሁኔታ መደበቅ የማይችልበት ሁኔታ የደረሰበት ሁኔታ ነው ያለ። በቃ አፍጥጦ መጥቷል። ስለዚህ ማስተባበል አይቻልም፣ double standard መጫወት አይቻልም። ካሁን በፊት እንደነበረው diplomatically ወይም politically correct ሆኖ ማለፍ የማይቻልበት ደረጃ ላይ ደርሷል ማለት ነው። ግልጽ የሆነ genocide፣ ግልጽ የሆነ አፓርታይድ፣ ግልጽ የሆነ ጥቃቶች ሲፈጸሙ በየቀኑ በየቀኑ ህጻናት፣ በየቀኑ ሴቶች፣ በየቀኑ ወጣቶች፣ በየቀኑ ሆስፒታሎች፣ ትምህርት ቤቶች እና በርካታ ፍልስጤማውያን ይገደላሉ፣ ይሞታሉ ማለት ነው። ይህ ሁኔታ የዓለም የሞራል ሁኔታ ጥያቄ ውስጥ እንዲገባ አድርገውታል ማለት ነው። ስለዚህ የዓለም ሞራል ስብዕና የምንለው፣ ዲሞክራሲ የምንላቸው፣ humanity ሰብአዊነት የምንላቸው አጠቃላይ ሁኔታዎች ጥያቄ ውስጥ እንዲገቡ አድርጓል ማለት ነው። ይህም ይመስለኛል በዋናነት አሁን እስራኤል ላይ እየመጣ ያለው ጫና መነሻው ይህ ይመስለኛል ማለት ነው። ምክንያቱም የእስራኤል ማን አለብኝነትን ምንም የምትወስዳቸው ጥቃቶች፣ የምትፈጽማቸው እርምጃዎች እንዳሉ ለመሸፈን የማይቻልበት ሁኔታ ላይ ደርሰዋል ምዕራቡ ዓለም ማለት ነው። ስለዚህ ራሳቸውን ማትረፍ፣ ራሳቸውን መጠበቅ ግድ ይላቸዋል ማለት ነው። ምክንያቱም ይህ ሁሉ እየተፈጸመ የእስራኤል ጠበቃ ሆኖ መቅረብ የማይችሉበት ሁኔታ ላይ ደርሰዋል። እስራኤልም ልታግዛቸው አልቻለችም። ምክንያቱም እንትኗን እየጨመረ መጣ ማለት ነው። ግፏ የምትፈጽማቸው ግፎች እየጨመረ ሲሄድ at least ከ23 October ጀምሮ እኮ ወደ 64 ሺህ ፍልስጤማውያን ተገድለዋል። ወደ 64 ሺህ ማለት ነው። ከዚህ ውስጥ ወደ 10 ምናምን ሺህ የሚሆኑ ህጻናት ናቸው ማለት ነው። So ይህን ምን መሸፈን አይችሉም ማለት ነው። በየቀኑ በምግብ እጦት or ለምግብ እርዳታ የተሰለፉ ሰዎች ሲገደሉ፣ ጋዜጠኞች ሲገደሉ፣ እነዚህ ሁሎችን አዎ ይሄ መሸፈን የማይቻልበት ሁኔታ ደርሷል።
በዚህ መንገድ ልክ ነው።
ስለዚህ በዓለም አቀፍ ደረጃ ላይ ፍልስጤም የሚደረገው ድጋፍ በከፍተኛ ፍጥነት እያደገ የመጣበት ሁኔታ አንዱ ይህ ይመስለኛል ማለት ነው። ስለዚህ ለምሳሌ ቅድም አንተ ስትጠቅሳቸው የነበረው አሁን ባለው ሁኔታ ወደ 147 የሚሆኑ ሀገራት UN ላይ ያሉ የተባበሩት መንግስታት ድርጅት ለፍልስጤም እውቅና የሰጡ ናቸው። ይህ ማለት 75% of የተባበሩት መንግስታት ድርጅት ሀገራት ለፍልስጤም እውቅና የሰጡ ናቸው ማለት ነው። በ2025 ብቻ ይህ የእንትኑ ከ25 ላይ 10 ሀገራት ማለት ነው ቅድም የጠቀስካቸው ሜክሲኮ፣ አርሜኒያ፣ ስሎቬኒያ፣ አየርላንድ፣ ኖርዌይ፣ ስፔን፣ ባሃማስ፣ ትሪኒዳድ እና ቶቤጎ፣ ጃማይካ፣ ባርባዶስ የሚባሉ እነዚህ ሀገራት ለፍልስጤም እውቅና ሰጥተዋል ማለት ነው።
ከቅርብ በኋላ
በቅርቡም እየሰማናቸው ዜናዎች አሉ። እንደነ ፈረንሳይ፣ እንደነ ማልታ፣ እንደነ አውስትራሊያ ያሉትንም መስከረም 25 ላይ በ UN ላይ በሚደረገው እንትን ላይ እውቅና እንሰጣለን ብለዋል ማለት ነው። ካናዳና ዩናይትድ ኪንግደም ይህን ሁኔታ ከቀጠለ እነሱም እውቅና እንሰጣለን እስከማለት። እነዚህ ሀገራት ስናያቸው አብዛኞቹ ለረጅም ዘመናት የእስራኤል ደጋፊዎች በኢኮኖሚ፣ በ military፣ በምናምን የነበሩ እና በጣም ለእስራኤል sympathetic የነበሩ ማለት ነው። እስራኤሎች ይሄ የ genocide በናዚ ተፈጽሞባቸዋል ያ ለብዙ ምዕራባውያን sympathetic እንዲሆኑና ያንንም እስራኤላውያን ለብዙ ዓመታት exploit ሲያደርጉት ኖረዋል ማለት ነው በዛች እንትን። አሁን ግን ከዛ የባሰ በደልና መከራ ፍልስጤማውያን ላይ ሲፈጽሙ እየታየ ነው። ስለዚህ ይህንን መሸፈን የማይችሉበት ደረጃ ስለደረሱ ይመስለኛል። ስለዚህ ይህ የአቋም ለውጥ እስከምን ድረስ ይዘልቃል ያልከው ጉዳይ I don't know፣ እኔም ብዙ ይቀጥሉበታል ብዬ አላስብም እኔ ማለት ነው። ምክንያቱም ወሳኙ አሜሪካ ናት። ቅድም ስንለው የነበረው still ም በ UN ላይ በ veto power በተደጋጋሚ እስራኤል በመደገፍ ፍልስጤማውያን ላይ የሚደረገውን በደልና መከራ እንዲቀጥል ምክንያት የሆነችው አሜሪካ ናት። ስለዚህ በ veto power የመሻር አቅም ያላት፣ ኃይልም ጉልበትም ያላት አሜሪካ ስለሆነችው still የአሜሪካ የሚሰጠው የፖለቲካና የገንዘብ ድጋፍ ሙሉ በሙሉ እስካልተቋረጠ ድረስ እስራኤል እንደፈለገችው መፈንጫት ትችላለች የሚል እምነት አለኝ ማለት ነው።
እዚህ ላይ ምንድን ነው፣ እነዚህ አሁን መሐመድ የጠቀሳቸው ሀገራት ፍልስጤምን እንደ de facto ነው የሚያዩት። ማለት የተወሰነች አንድ ልክ utopia ምንላት የማንም ያልሆነ ሀገር፣ በወቅቱ ልክ ከኦስማን Empire መውደቅ በኋላ ለሁለት ከፍለዋቸው መጨረሻ ላይ የአረቡ ፍልስጤምና በአንድ በኩል እስራኤል ተደርገው በሚካፈሉ ሰዓት ላይ ያን ጊዜ ጦርነቱም ሁለቱም ሀገራት ጦርነት ከመጀመራቸው በፊት የነበረው ትልቁ መንስኤ የነበረው ምንድን ነው? አንደኛ እስራኤል ራሷ ሀገር እንድትሆን መጀመሪያው ነው propose ያደረገችው በወቅቱ በነበሩት የሩሲያ ውጭ ጉዳይ ሚኒስቴር በአንድሬ ግሮሚኮ ነበረ። እና አንድሬ ግሮሚኮ ያን ጊዜ ልክ as a state አስቀመጡ እና ይህ ለአሜሪካኖችም ለፈረንሳዮችም እጅግ በጣም አስደንጋጭ ነበር። ምክንያቱም ፍልስጤም ከምታደርገው የሶሻሊስት እንቅስቃሴ ወይም ደግሞ ኮሚኒዝምን ትቀበላለች ብለው ከሚያስቡት ባሻገር በወቅቱ እነ ስታሊን ያደረጉት ነገር ምንድን ነው? እሷን እንደ መንግስት ማስቀጠል ነበር። ስለዚህ ይህ ነገር እጅግ በጣም አስደንጋጭ ነው የነበረው። በዛን ሰዓት ከነበሩት መንግስታት ውስጥ እንግሊዝ የእስራኤልን እንደ መንግስት መቋቋም አጥብቃ ትቃወም የነበረች ሀገር ነች። ምክንያቱም ያን ጊዜ ፍልስጤምን በሞግዚትነት ታስተዳድር የነበረችው እንግሊዝ ስለነበረች፣ በወቅቱም ደግሞ ፍልስጤም የሰለጠነች ሀገር ነበረች። ዘመናዊ ሕክምናዎች ሁሉ የሚሰጡባት ስፍራ ነው የነበረችው። ለአረብ ሀገራት እንደ ምንጭ የምትታይ ነበረች። ከነ ፋርስ፣ ከነ ኢራን፣ ከነ ኢራቅ ቀጥሎ የጥበብ ሀገር ተብላ የምትታሰብም ነበረች፣ በኪነ ጥበብም ዙሪያ ማለት ነው። ስለዚህ እነዚህ ሀገራት አሁን አውሮፓውያን ወይም ደግሞ የምዕራብ ሀገራት ብለን የምንላቸው ከፍልስጤም ጋራ ከ1948ቱ በሀገር ደረጃ እውቅናን ካገኘች ጀምሮ ሁልጊዜ የመጀመሪያው ጦርነት የጀመረችው የቀሰቀሰችው ግብጽ ነበረች። ግብጽን አሸነፈች። ከዛም ቀጥሎም ደግሞ የነበረው ከሶሪያ ጋር ነበር። ሶሪያንም ነው። ከዛ አስተባበሩ የአረብ ሀገራትን፣ ግን አቅም አልነበራቸውም። So ከእስራኤል ጋር አብሮ መሆኑ የተሻለ ነው የሚል አቋም በመያዛቸው ብቻ ወደ እስራኤል ተመለሱ። አንድ ሀገር በተባበሩት መንግስታት ወይም ደግሞ በተባበሩት መንግስታት ደንብ መሰረት አንድ ሀገር እንደ ሀገር እውቅና ኖሮት የተባበሩት መንግስታት ስብሰባ አዳራሽ ውስጥ ሊቀመጥ የሚችለው ሌሎች ሀገራት እውቅና ሲሰጧቸው ወይም ደግሞ 99% መሰለኝ ወይም 95% እነዚህ ሀገራት ከ veto power ውጭ ያሉ ሀገራት እውቅና ሲሰጡት ነው። አንድ በተባበሩት መንግስታት እውቅና ያልተሰጠው ሀገር ከየትኛውም ሀገር ጋር የኢኮኖሚ ግንኙነት እንዲያደርግ አይፈቀድም። የጦር ኃይል ስምምነት እንዲኖር አይደረግም። የጤና ስምምነት ሊኖር አይችልም። የትምህርት ስምምነት ሊኖር አይችልም። ስለዚህ እቺ ሀገር የማንም ሳትሆን ለማንም ሳትሆን እንደዚሁ ስትደበደብ ለዘመናት የኖሩ ነው። ስለዚህ አማራጭ ብለው የሄዱት ወይም ደግሞ ወደ ዓለም ሕዝብ የመጡት ሽብርተኝነትም በለው፣ የጦርነትም ፍላጎትም በለው፣ በጦር ሜዳ ነጻነትን ማስከበርም በለው፣ ብቻ በወቅቱ የነበረው የዚህ የርዕዮተ ዓለም፣ የሁለት ርዕዮተ ዓለም እንቅስቃሴ ብቻውን ፍልስጤምን ለዚህ እንድትጋለጥ አድርጓታል። እና ዛሬ አይደለም ስለ ፍልስጤም ሰው ማሰብ ያለበት። ለምንድን ነው ቀደም ብለው እንደ ሀገር ተቆጥራ በተባበሩት መንግስታት ላይ ቋሚ ቦታ ኖሯት እንደ ሀገር ተቆጥራ ያልተቀመጠችው? ስዊዘርላንድ በ2002 ዓመተ ምህረት ይመስለኛል እኮ ወደ የቋሚነት ያገኘችው በተባበሩት መንግስታት እንጂ እስከዛ ድረስ በታዛቢነት ነው ያለችው። እነ ምዕራብ ሰሃራ ሀገራት የሚባሉትም እንደዛ ናቸው ይመስለኛል፣ ኮሶቮንም ጨምሮ ማለት ነው። ስለዚህ እነዚህ አሁን ክሮሺያ፣ ኮሶቮ ምናምን የምትላቸው በጀርመን የተሰሩ ወይም ደግሞ አረብ ሀገራት እነ ምዕራብ ሰሃራን እንደዚህ ያደረጉ እየተባለ ነው የተቀመጡት። ስለዚህ ይበልጥ ወደ ሽብርተኝነት ወይም ደግሞ ለነጻነት ተዋጊነት ያጋለጣቸው ስለሆነ ነው። አሁንም ቢሆን እነ ፕሬዚዳንት ማክሮንም ቢሆኑ ሀገር ወይም ደግሞ የሀገር መሪ እንደ ሀገር መሪ ሆኖ ውሳኔ ሊሰጥ የሚችልበት ነገር አስገዳጅ ስለሆነበት ነው። ሁለተኛ እንደገና ደግሞ የመጨረሻው ነገር አሁንም ቢሆን የተኩስ አቁም ስምምነትን አያደርጉም ብለው ነው የሚያስቡት ምዕራባውያን። ምክንያቱም የተኩስ አቁም ስምምነት የሚያደርገው ማን ነው? ሐማስ ነው። ሐማስ እሺ ካለ ትልቅ የፖለቲካ ድል ነው የሚሆነው politically። ምክንያቱም እነዛ ሲቃወሟቸው የነበሩ ሀገራት አሁን የሚዋዋሉት ከሐማስ ጋር ሊሆን ነው ማለት ነው። ስለዚህ ሐማስ የሚመራው ፓርቲ እንደ ሀገር ሊቀበሉ ነው። ስለዚህ ከሽብርተኝነትም ሊያወጡ ነው ማለት ነው list ኡን። ስለዚህ እዛ ቦታ ላይ ያለ የፖለቲካው ውሳኔና የፖለቲካው ጥያቄ ትንሽ ወሰብሰብ ያደርገዋል ብዬ ነው የማስበው።
Of course ሀማስን እነዚህ ሀገራት እውቅና ሲሰጡም የምዕራቡ ዓለም ቀደም ሲል መሀመድም እንዳነሳው እስከምን ሊዘልቅ ይችላል የሚለውን ጥያቄ የሚነሳው እዛ ላይ ነው። ሀማስን ግምት ውስጥ አያስገቡትም። ሀማስ እዛ of course አሁን ያለበት ሁኔታም በዛ ልክ ወጥቶ እንትንም ሊል የሚችልበት እድል የለውም። ግን እንደሚባለው ግን በዛ አካባቢ ባሉ ጀኔሬሽኖች ሀማስ የሚታሰብ ሆኖ ስለሚቀጥል፣ ideology ሆኖ እንደሚቀጥል ይታወቃልና ከዛ አንጻር maybe ሀማስን እነ ብሪታንያ፣ እነ ፈረንሳይ፣ እነ አውስትራሊያ ሁሉም ሀማስ የሚባል ኃይል ጋዛ ላይ እንዲኖር አያስቡትም፣ አይፈለግምም ብለው ነው የሚያስቡት። ስለዚህ እሱ እንትን ውስጥም የገባ አይደለም። ጭራሽ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚሉት እኮ የፍልስጤም አስተዳደርና ማህሙድ አባስ ራማላ ላይ ሆነው የሚያስተዳድሩት ፋታ እንኳን በጋዛ ጉዳይ ላይ role እንዲኖረው አይፈልጉም። ስለዚህ ምንድን ነው ሲባል የቀደም ሲል ሲነሱ የነበሩ የ two state solution የሚባለው ጉዳይ፣ የሁለት ሀገራት መፍትሄ፣ from the river to the sea አይደለም የሚሉት ፍልስጤማውያን ሲቃወሙ፣ ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር ግዛታችን ነው ይሄኛው፣ በእርግጥ እስራኤል የምትባል ሀገር የለችም ብሎም የሚል ነው። ግን ዞሮ ዞሮ ፍልስጤማውያን አሁን እስራኤላውያን የሚተሳሰቡበት መንገድ especially ፖለቲከኞቻቸው እስራኤል የለችም ፍልስጤም የለችም የሚል አካሄድ ሆኗልና መፍትሄ ሊሆን የሚችለው ያው 1948 ላይ እስራኤል ስትመሰረት የነበረው የሁለት ሀገራት መፍትሄ የሚለው ነበር። Two state solution። ግን two state solution በምንድን ነው abuse manipulate የተደረገው? ኦስሎ 1ና 2 ጥሩ ነበር አይደለ? የነ ይዛቅ ራቢንና ያሲር አራፋት ያደረጉት የ Nobel Peace Prize አሸናፊ ነበሩ። By the way አይታሰብም አይደለ? በሁለቱ መካከል ያ ሁሉ ሂደት አለው እና ትንሽ የሀገራት አለማየሁም የሩሲያ በእስራኤል ምስረታ ላይ ያላት ሚና በጣም ከፍ ብሎ ነው ያየሁት እና ያው ታሪካዊ ነው። የባልፎር Declaration አለ አይደለ? 1917 ላይ በአንደኛው የዓለም ጦርነት ላይ ከዛ የእንግሊዙ የውጭ ጉዳይ ሚኒስቴር የእሳቸው declaration ወይም ደግሞ የጻፏት ጽሁፍ ለእስራኤል መመስረት ሚና አለው ተብሎ ይታሰባል። ከዛ 2023 ላይ፣ I mean 23 ላይ፣ 1923 ላይ British Mandate ብለው እስከ 1947 ቀጠሉበት። Then እስራኤል ስትመሰረት የነበረውን ሁኔታ ነው ትልቅ ሀሳብ እንደው የገዛኝ በጣም። በርካቶቹ ሀገራት እስራኤል መመስረት የለባትም ብለው ሲያስቡ የነበሩ ሀገራት ከብዙ ጦርነቶች በኋላ ይሄ ነገር እስራኤል ታስፈልገናለች የሚል አይነት ነገር አመጡና ፍልስጤምን by the way ፍልስጤምን ወይም ደግሞ ጋዛን especially ያልተጫወተባት የለም ነው የምለው እኔ። ዌስት ባንክን እኮ እነ ዮርዳኖስ ይዘዋል፣ ምስራቅ ኢየሩሳሌምን ጨምሮ። የጋዛ ጉዳይ ሲነሳ እነ ግብጽ ሁላ አስተዳድረዋል። ምንም እንኳን እንደው ለሽግግር ነው ምናምን ቢሉት እስራኤል እስራኤል ናትና እዛ አካባቢ ላይ ግፍ ያልሰራባቸው የለም ከምዕራቡ ዓለም ጨምሮና maybe የቻይናና የሩሲያ ጉዳይስ መግለጫ ሲሰጡ እናያለን። UNSC ላይ ሀሳብ ሲሰጡ እናያለን። መሀመድ ምን what do you think?
Yeah፣ ምናልባት ቅድም በተነሱ ነጥቦች ላይ ይሄ የፍልስጤም አጠቃላይ ሁኔታ 1948 በፊት የነበረው ሁኔታና ከ1948 በኋላ የተፈጠረው ሁኔታ፣ በተለይ ይሄ ፍልስጤም ትልቅ ሕዝብ ትልቅ ሀገር እንደነበረ፣ ያ ብቻ አይደለም። አብዛኞቹ የአፍሪካ የነጻነት ተዋጊዎች የምንላቸው የሌሎች ሀገራትም የነበሩ የነጻነት ተዋጊዎችም PLO ይመለከቱበት የነበረው ሁኔታ የምናውቀው ነው። ስለዚህ ከማንዴላ ጀምሮ ሌሎቹም PLO እንደ አንድ የ freedom ምሳሌ አድርጎ የመመልከት፣ ብዙዎቹም የአርበኞችና የነጻነት ተዋጊዎችም ስልጠና፣ ወታደራዊ military ስልጠና የነበሩ ናቸው። እና ይህ ከ1948 በኋላ እስራኤል የምትባለው ሀገር ከተመሰረተ ጀምሮ ያለው ሁኔታ በተለይ population የመቀነስ፣ war on the population የሚሉት ነገር፣ የፍልስጤማውያን ቁጥር የመቀነስ፣ 1948 immediate የተደረገው ምንድን ነው? የፍልስጤማውያን ቁጥር almost በ40% እንዲቀንስ ነው የተደረገው። የእነሱ ወደ 70% እንዲያድግ ነበር የተደረገው። እና በዋናነት እስራኤላውያን ረጅም ዓመታት የሰሩት ነገር ምንድን ነው? Population ቅነሳና population መጨመር ነው። የራሳቸው population ይጨምራሉ፣ የዛኛው population የመቀነስ ሁኔታ ነው። በተከታታይ በስደትም በ massacre ም ሊሆን ይችላል፣ በተለያዩ ሁኔታዎች ማለት ነው። ነገር ግን በተለያየ መንገድ ፍልስጤማውያን ብዙ ሞክረዋል። በተለይ ሰላማዊ የምንላቸው መንገዶች በተደጋጋሚ ሞክረዋል ማለት ነው። ፍልስጤማውያን የቀረበላቸው ሶስት አማራጭ ብቻ ናቸው እኔ እስከሚገባኝ ድረስ። መጀመሪያ ምንድነው? አገራቸውን ለቀው እንዲወጡ እንዲሰደዱ ነው ያላቸው አማራጭ የሚቀርብላቸው ብዙ ጊዜ ማለት ነው። ሁለተኛው ባሪያ ሆኖ መኖር፣ ሶስተኛው አሁን እያደረጉት ያሉት ለነጻነት መታገል ነው። ፍልስጤማውያን ይህን የመረጡ ይመስለኛል እኔ፣ ለነጻነት መታገል፣ ለሀገራቸው፣ ለመሬታቸው፣ ለነጻነታቸው መታገል። ያላቸው አማራጭ እነሱ ሶስት ናቸው። መሰደድ፣ ባሪያ ሆኖ መኖር ወይም መታገል ማለት ነው። That's why በተደጋጋሚ ሰላማዊ ትግሎችን ሞክረው ነው ወደ እንደዛ አይነት መንገድም የገቡ የሚል እምነት ነው ያለኝ እኔ ማለት ነው። ነገር ግን ዓለም አቀፍ ሁኔታዎች ግን እንደ ድሮ አይደሉም። አሁን እየተቀየሩ መጥቷል። ቅድም ያየናቸው ሁኔታዎች ማለት ከዛ በፊት የነበረው ምንድነው? Do you condemn ሀማስ፣ do you ምናምን የሚሉ እንትኖች ነበር ፍልስጤም እስራኤላውያን በተደጋጋሚ ሲያነሱት የነበረው፣ ሀማስን እንደ ማስፈራሪያና እንደ ሌላ ነበር ሲጠቀሙት የነበረ። ያ ግን አሁን ያበቃበት ይመስለኛል ማለት ነው። በቃ clear የሆነ ጦርነቱ በፍልስጤማውያን እንደሆነ፣ every ፍልስጤማዊ፣ every ጋዛ citizen በእስራኤል አይን እንደ ወንጀለኛ ታይቶ ከህፃን እስከ ትልቁ ሲመታ ዓለም ስላየ ለዛም ይመስለኛል ይህንን እንትኑ የተቀየረ። ለምሳሌ በቅርቡ ካስታወሳችሁት አውስትራሊያ የተደረገው ከባድ የሆነ ሰላማዊ ሰልፍ ማለት ነው። ይህ ሰላማዊ ሰልፍ እኮ የተደረገው እኮ ሳኡዲ ላይ አይደለም፣
የሚያስቅ ነው።
ኳታር ላይ እኮ አይደለም። 300,000 አውስትራሊያውያን አደባባይ ላይ ወጥተው ከፍልስጤማውያን ጎን የቆሙበት ሁኔታ አይተናል እኮ። ጀርመን ላይም የሆነ፣ ስፔን ላይም የሆነ፣ ጣሊያን ላይም የሆነ ለምንድን ነው ብለን ይህንን ስንጠይቅ በቃ የ humanity issue ሁኖ መጥቷል ማለት በቃ የሰብአዊነት ጉዳይ ነው። የፍልስጤማውያን ጉዳይ የሰብአዊነት ጉዳይ ነው። እንደ ድሮ የነበረው የሐማስ የምናምን issue ዎች አሁን already ያበቃበት ጊዜ ነው የመጣ ማለት ነው። ስለዚህ ዓለም በአጠቃላይ humanity ይመለከተኛል የሚል ህዝብ እንዳለ ከፍልስጤማውያን ጎን መቆም የጀመረበት ሁኔታ ነው ያለና የአውስትራሊያ ፕሬዚደንት እንትና ማን ነበር? አንቶኒ አልባኒዝ ምንድን ነው ያሉት? ደወልኩለትና እንትናን ኔታንያሁን ደወልኩለትና ስጠይቀው እስር የዛሬ 2 ዓመት ያወራ ነው የሚደግምልኝ ነው ያሉት።
ኔታንያሁ።
የዛሬ 2 ዓመት ያወራ ነው ያንን ነው የሚደግምልኝና still ሰውየው denial ናቸው፣ denial ላይ ነው ያለው፣ ኔታንያሁ denial ላይ ነው ያለው ብሎ ነው የጠቀሰው። ክህደት ላይ፣ በቃ ክህደት፣ ምንም እየተፈጸመ ምንም እየተፈጠረ እንዳልሆነ፣ ጋዛ ላይ ምንም እየተፈጸመ እየተፈጠረ እንዳልሆነ still ሰውየው የሚያነሳው ስለ ሐማስ ነው የሚያነሳልኝ። ስለዚህ something የሆነ ነገር መደረግ አለበትና ፍልስጤም እውቅና ለመስጠት አስበናል የሚለውም የመጣው ከዚህ በኋላ ነው።
ልክ ነው። የአልባኒዝ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጣም persistently እንደ ሌላውን ቀደም ያለውን ጊዜ እንኳን ትተን የ2023 ከ October 7 ጀምሮ ያለውን ያላሳኩት ነገር የላቸውም ብዬ ነው የምወስደው። ኢራን ብቻ ናት የፈተነቻቸው። ኢራን ጋር ካለው ጉዳይ ውጭ ያለው ሄዝቦላን የሚያህል ኃይል almost አሁን በራሱ በሊባኖስ ኃይል ትጥቅ ፍታ እየተባለበት ያለበት ደረጃ ደርሷል። ምን ያህል አቅሙ ዝቅ ቢል ነው የሚል እንትን አለ። ሀማስ still በጣም dangerous የሆነ fighter ነው። በጣም የሀማስ ታጣቂዎች በጣም እንትኖች ናቸው። Still ሮኬት ያስወነጭፋሉ።
እንደው አንጻራዊ እኔ የሐማስ cause ኡም ልክ ስለሆነ በአብዛኛው እንደዚህ እስካሁን ድረስ የሆኑ ጥቃቶችን ሲፈጽም እናያለን። Anyway፣ ኔታንያሁ ብዙ መካከለኛው ምስራቅ ላይ ይህ ጦርነት እኮ ሲጀመር የመካከለኛው ምስራቅ ካርታ እንቀይረዋለን ብለው ነበረ። Of course ተቀይሯል ወይ? አዎ፣ የተቀየሩ ጉዳዮችን እንመለከታለን። ሶሪያ ውስጥ ያለውን ነገር ስትመለከት የነ በሽር አልአሳድ መንግስት የለም። የጎላን ተራሮች ከሱ ተሻግረው እንደውም buffer zone በሚል በደቡባዊ ሶሪያ አካባቢ ጥቃቱም አለ፣ ጦራቸውንም እዛ አስፍረው ተቀምጠዋል። ሊባኖስ ውስጥ የመንግስት ለውጥ አለ እስከ መባል ደርሷል። የነ ኢራቅ ምናምን ሌላ ታሪክ ቢሆንም እና ትንሽ ከዚህ አንጻር maybe እነዚህ ሀያላን የሚባሉት እንደነ ቻይና
እሱን ሳላነሳ ቀረው።
ታነሳዋለህ፣ እንደነ ቻይና እንደነ ራሽያ ያሉ ሀገራት፣ of course ራሽያ አሁን ባላት አቋም ከእስራኤል ከኢራን ጋር አብራ በመስራቷ ስትራቴጂካዊ ፍላጎትም አለ። ያን ያህል እስራኤልን እሷም እንደው አላቅሽም ትላለች ተብሎም አይታሰብም። ካለው ጫና ካለው የነ አሜሪካ የተለያዩ እንቅስቃሴዎች አንጻር ባይታሰብም ግን እነዚህ ሀገራት ቻይናና ሩሲያን የምናነሳበት የዓለም ፖለቲካ በአሁኑ ሰዓት መሐመድ እንዳነሳው አይነት ነው። ምንም ለሰብአዊነት የሚደርስ አይደለም። የመንግስታቱ ድርጅት 1000 ጊዜ ነው መግለጫ ያወጣው። እነ አንቶኒዮ ጉተሬዝ አውጥተዋል።
ጉተሬስ።
እንደውም በእንስሳ ስም ሁላ ይሰደባሉ እኮ እነ አንቶኒዮ ጉተሬዝ። ማንም ምንም አላመጣም። እና maybe የዓለም ሕግ እንደ መንግስታቱ ድርጅት የጸጥታው ምክር ቤት UNSC፣ of course ያ ራሱ biased ነው አይደለ? UNSC የጸጥታው ምክር ቤት አምስት ኃይል አስቀምጦ መጨፍለቅ አይነት አካሄድ። Anyway፣ እሱን ስንመለከተው ትንሽ የሚያስቸግር ነገር አለና maybe የነ ራሽያ ሚና የነ ቻይና
ምናልባትም ግላዊ አሁንም ግላዊ አስተያየት ሊሆን ይችላል። በነገራችን ላይ ብዙ ምናልባት አንተም ታውቀው ይሆናል፣ ከ4 ሚሊዮን ያላነሱ ሩሲያውያን እስራኤል ውስጥ ይኖራሉ። ስለዚህ ወደ እስራኤል የሚወነጨፍ ማንኛውም
ግማሹ ግማሹ ነው ያ
ሮኬት ሩሲያን ይመለከታል። ስለዚህ ሩሲያ የምትይዘው አቋም በአብዛኛው ቤተ እስራኤላውያንም ብዙም ስላሉ በሩሲያ የዲፕሎማሲ አመራር ውስጥ እሱም ራሱ አንድም ገዢ ምክንያት ይሆናል። እነዚህ ነገሮች ቭላዲሚር ፑቲን አማካሪዎቻቸው እንደዚህ አይነት ነገሮች ብዙ ጫና አድርገው further እንዳይሄዱ ሊያደርጓቸው ይችላሉ፣ በሌሎች ሀገራት ላይ እንደሚደረገው አይነት። ምክንያቱም ሰው የራሱን እግር አይቆርጥም ወይም ሰው የራሱ እግር ላይ አይተኩስም በሚባለው መሰረት ማለት ነው። እና ይህም አንድም ገዢ ምክንያት ነው እስራኤልም እንደ ልቧም እንድትሆንም ያስቻላት። እንግዲህ በተለያየ ጊዜም ደግሞ አይተናልም፣ ፕሬዚዳንት ኔታንያሁና ቭላዲሚር ፑቲን አብረው ጠቅላይ ሚኒስትር ኔታንያሁና ፕሬዚዳንት ፑቲን በተገናኙ ቁጥር የሁለቱን ሀገር ግንኙነት ለማሻሻል በኢኮኖሚ፣ በልማት በሚል ምክንያት እንጂ ሌሎች ነገሮች ተጠቅሰው አይታለፍም እና ዝም ብሎ በለሆሳስ የሚሄድ ሚስጥራዊ ነገር አለ።
ጠቅላይ ሚኒስትር እሺ
አንድም ዩክሬን ለዩክሬን ቀጥተኛ ድጋፍ እንዳታደርግም ነው እስራኤል ይህን ነገር የሚያደርገው እና አንቺም ዝም በይ እኔም አርፋለሁ አይነት የሚለው አይነት ነገርም አካሄድ ሊሆን ይችላል። ወደ ቻይናም ደግሞ የምንሄድ ብንሆን more ቻይናም ከአሜሪካን ጋር ቀጥታ ያለውን confront ሊያደርጋት የሚችል ነገር እርምጃዎች ውስጥም እሰጥ አገባም አትገባም። ምክንያቱም ኢኮኖሚያዋ ያለው በአሜሪካን ገበያ ስለሆነ ማለት ነው። ስለዚህ አሜሪካን የፈለገችውን ያህል እንኳን ታሪፍ ብትጭንባት አሁንም የቻይና ምርት ትርፋማ ሆኖ የቻይና businessman ኦች ስኬታማ ይሆናሉ ተብሎ ነው የሚታሰበው። ስለዚህ ሁሉም ከራሱ ጥቅም አንጻር አድርጎ ስለሚያየው ነው ይህን እንትን የሚያደርገው። ግን ይሄ የጦር መሳሪያ ግዢ ስምምነት ሊደረግም አይችልም። አንድም ፍልስጤምን ብትሆን እንደ ሀገር ስለማትታወቅ መሳሪያ መግዛት አትችልም። በወቅቱ እንኳን በ1948 በኋላ እስከ 57 እንኳን በነበሩት የጦርነት ዘመቻዎች እንኳን ሩሲያ ናት ከቼኮስሎቫኪያ የጦር መሳሪያና እንትን በነ ጎልድሜየር ምክንያት ወደ እስራኤል ሊገባ የቻለው መሳሪያ። በዛን ሰዓት ግን አረቦች የሰጧት መሳሪያ እጅግ በጣም ጥቂት ነውና ያን የነበረው መሳሪያ ለእስራኤል ለአሁኑ የኃይል ብቃቷ እንድትደርስ ሊያደርጋት የቻለው ማለት ነው። ስለዚህ የመጀመሪያው ትልቁ ነገር ሊሆን የሚገባው ነገር የነ ሐማስም ሆነ የነ ሄዝቦላ ትልቁ ጥያቄ political የሆነውን መፍትሄ ፍለጋ ወይም ደግሞ የፖለቲካ ውሳኔ የሚያገኘውን ነገር ማድረግ ሲገባቸው ነው ይበልጥ በጦርነቱ ላይ በመዘፈቃቸው ወደዛ። እርግጥ ጀጅ ማድረግ አንችልም፣ አልችልም፣ ለዛ ብቃት የለኝም። ነገር ግን የፖለቲካ ወይም ደግሞ የዲፕሎማሲ ግንኙነት ይበልጥ ቢኖር ኖሮ፣ እንደ ሀገር ተቀባይነት ቢኖር እስራኤልም እስካሁን ድረስ በፍልስጤም ላይ እንደዚህ አይነት ሁሉ ግፍና ሰቆቃ ልታደርስ አትችልም ብዬ ነው የማስበው። ወይም ደግሞ ብዙዎቹ ሀገራት አሁን እነ አሜሪካንም ወይም ደግሞ እንግሊዞችም ቢሆኑ ፍልስጤማውያን በተለያየ ጊዜ በሙኒክ ኦሎምፒክም ጊዜም ቢሆን፣ ከዛም ባሉበት ጊዜ በዚህ የአውሮፕላን ጠለፋም ቢሆን፣ የባቡር ላይ ፍንዳታም ቢሆን የምታደርገውን ነገር ከእንደ ሽብርተኝነት ከመውሰድ ውጪ ምንም ሌላ ነገር ሊያደርጉላት አልቻሉም። ግን በሄዝቦላ ፋንታ ወይም ደግሞ በሐማስ ፋንታ ሌላ ፓርቲ ቢኖር ምናልባት የነ ማህሙድ አባስ አላሰሯቸውም እኛን ሰው እንጂ የፖለቲካ እውቀታቸውና የዲፕሎማሲ ችሎታቸው ቀላል አልነበረም። እንዲያውም አሁን ካሉት መሪዎች እኮ ያሲር አራፋት የበለጠ ሰርተዋል። ሀገራቸው ሕዝብ ለዛ እንትንም አላለም። ሁለተኛ እንደገና ደግሞ ፍልስጤማውያን እንኳን እስራኤል ሀገር ገብተው፣ እስራኤል ውስጥ ገብተው ሰርተው እንዲመጡና ኢኮኖሚያቸውን እንኳን እንዲደግፉ በተቻለ መጠን መቼም exist ማድረግ ችለው ነበር ብዬ ነው የማምነው።
እንዲሰሩ። Of course አዎ፣ እኔም ትልቅ ፖለቲከኛ ናቸው ያሲር አረፋት ትልቅ፣ ምክንያቱም ቀደም ሲል ያነሳናቸው የኦስሎ 1ና 2 ስምምነቶች ትልቅ ምዕራፍ የነበራቸው እነ ይዛቅ ራቢንና እሳቸው ነበረ። ያው የመጨረሻው ኢንቲፋዳ ሁለትም actually ከዛም በኋላ እንትን ያለው እና ያስቸግራል። Maybe ፍልስጤም እኮ siege ውስጥ ናት። Of course ምንም ይሄ ጦርነት ስለተጀመረም ብቻ ሳይሆን ምድሩንም አየሩንም ውሃውንም ሁሉን ነገር እስራኤል ካልፈቀደችለት ማንም አይወጣም አይገባም። እንደ አንድ ትልቅን ግዛት በሆነ ኃይል ውስጥ ቁጥጥር ውስጥ አድርገህ የመኖር ያህል ነው። De facto ለማለትም ያስቸግራል። እነዚህ ምዕራባዊ ሰሃራ የሚባሉት አካባቢዎች እኮ እነ ሞሮኮ ለእስራኤል እውቅና ሲሰጡ አሜሪካ እነሱን ግዛት እሷን ግዛት መልሼ ለእናንተ ሰጣችኋለሁ በሚል አባብላቸው ለእስራኤል እውቅና ሰጥተዋል። ከእስራኤል ጋር normalization የሚባለውን ሂደት ፈጥረው አብረው የሚሰሩ አገራት ሆነዋል እና ይሄኛው በጣም የተለየ ነው። እኔ በዓለም ፖለቲካም ላይ ይኖራሉ of course የተለያዩ እንደውም ራሽያ አካባቢም የሚኖሩ ይመስለኛል። ያው
በ autonomous republic ደረጃ አሉ።
አዎ አሉ።
አሁንም ቢሆን ቋንቋቸው እየተጠቀመ ነው።
አዎ ይሄኛው ግን ትንሽ ለየት ያለ ነው። ሁሉ ነገር ታጥሮ ሁሉ ነገር ተዘግቶ ስትወጣም ብዙ ኢኮኖሚ የሚደጎመው በአሜሪካ በእስራኤል የፋይናንስ ሚኒስቴር በኩል ነው የሚያልፍልህና ይሄ ሁሉ ባለበት ሁኔታ እንቅስቃሴውም ትንሽ ከባድ ነው። እኔ እንደውም የነ PLO የነ ማህሙድ አባስ ጥሩ የምዕራባውያን ፊት ምዕራባውያን ጠፍጥፈው የሰሩት እንደሚባለው አይነት ነገር ተቀምጦ እንዲህ ካልክማ ራማላ ገብተን እናስወጣለን። Actually የእስራኤል ጦር እኮ ራማላ ውስጥ ገብቶ እኮ ፈትሾ ይወጣል። ከዚህ በላይ ምንም እንትን የለውም። እና 2013 ላይ PLO ወይም ደግሞ ፍልስጤም ታዛቢ ሆና የመንግስታቱ ድርጅት ውስጥ ገብታ ነበረ እና exercise ለማድረግ እየተሞከረ ባለበት ሂደት ነው አሁን ይሄኛው ሚናው ትንሽ ሌላ ጣጣ ይዞ ሊመጣ እንደሚችል አሁን ታሳቢ እየተደረገ ያለውና maybe political መፍትሄዎች አንድ ጊዜ እንደውም አንድ እንግዳ አምጥቼ ነበር እና እሳቸው ምንድን ነው ያሉት? Two state solution የሚባል በፍልስጤም ጉዳይ ላይ ጽሁፍ የጻፉ ናቸው፣ ያነበቡ ናቸው። Two state solution የሚባል ነገር አያስፈልግም፣ በቃ two state solution የለም አሉ። ማነው አሁን እሳቸው two state solution እስራኤል የምትባል ሀገር የለችም፣ ስለዚህ አንድ state ነው ያለው፣ እሱም ፍልስጤም ነው። በአሁኑ አኳኋን ደግሞ እንደዚህ አይነት አስተሳሰብ ፍልስጤማውያን በህይወት የመትረፍ ጉዳያቸውን ጥያቄ ውስጥ አያስገባም የሚል ነገር አለና maybe ይሄ two states የሁለት ሀገራት መፍትሄና የቻይናና የሩሲያን ጉዳይንም አላነሳውም። አያይዘ መሀመድ ደግሞ።
Yeah, thank you። ይሄ የሩሲያና የቻይና አቋም ጉዳይ አለማየሁ ያነሳው ነገር አለ። ብዙ ጊዜ ሀያላን ሀገራት ግልጽ የሆነ ጦርነት ውስጥ ግልጽ የሆነ እንትን ውስጥም አይገቡም። ሚዛን የማስጠበቅ ጉዳይ ስለሆነ ማለት ነው። ስለዚህ ፍልስጤምን ወግነው ፍልስጤምን ደግፈው አሜሪካን የሚወጉበት ወይም እስራኤልን የሚወጉበት እንትን አንጠብቅም። በተደጋጋሚም UN ላይም ብዙ መግለጫ ብዙ ተቃውሞ እንትን ሲያደርጉ እኮ አይተናቸዋል። ግን ከዛ የዘለለ መፍትሄ ግን ሲያመጡ አይተን አናውቅም። ለምሳሌ አሜሪካ እስራኤልን በተመለከተ ግልጽ የሆነ አቋም አድርጋ ጦርነት ልታውጅ ትችላለች። ኢኮኖሚ bargain ም እንትን sanction ልታደርግ ትችላለች።
Sanction።
ብዙ ነገር ልታደርግ ትችላለች። ነገር ግን ፍልስጤም ተብሎ የሚደረግ ግን በሩሲያም በቻይናም በአሜሪካም አላየንም እስካሁን ማለት ነው። ምክንያቱ ይሄ ቻይና በግልጽ ከአሜሪካ ጋር እንትን ውስጥ መግባት አትፈልግም። ሩሲያም at the same time በግልጽ ምናልባት ይሄ cold war የሆነ የቃላት ጦርነቱ በተለያየ መንገድ በመግለጫ በኩል እኮ ሩሲያ ፍልስጤምን ደግፋ መግለጫ እንትን አድርጋለች መጀመሪያ አካባቢ ላይ፣ ቻይናም at the same time ማለት ነው። ግን በግልጽ ይሄ የፍልስጤማውያንን ጉዳይ ደግፎ ኢኮኖሚያዊ sanction ም ሆነ military እርምጃም ለመውሰድም አስበው አያውቁም፣ ሲያደርጉም አላየንም ማለት ነው። ምክንያቱም ይሄ የ super power ኦች ጉዳይ ስለሆነ ማለት ነው። ምናልባት ታስታውሱ እንደሆነ መጀመሪያ አካባቢ ላይ ሩሲያ ሐማስ የወሰደው እንትን ላይ በማውገዝ መግለጫ አውጥታ ነበር ሩሲያ መጀመሪያ አካባቢ ማለት ነው። በኋላ ግን እስራኤል የምትፈጽማቸው ጥፋቶች እና ጥቃቶች እያስጨነቋት በጣም እየባሱ ሲሄዱ ያ ጥቃቶች የማውገዝ ሁኔታ በቻይናም ያየናቸው በተለይ እርዳታዎች እንዲገቡ የመጠየቅ ሁኔታዎችም አይተናል ማለት ነው። ግን ቅድም አለማየሁ እንዳለው ሩሲያ ውስጥ ቀላል የማይባሉ አይሁዶች አሉ፣ ቀላል የማይባሉ ቤተ እስራኤሎች አሉ ማለት ነው። ስለዚህ ሩሲያ የምታደርጋቸው እንቅስቃሴዎችና የምታሳልፋቸው ውሳኔዎች በሙሉ ሀገሯ ውስጥ ያሉ አይሁዳውያንና አካባቢው ላይ ቀጠናው ላይ ያሉ እስከ ፖላንድ ድረስ ያሉ አይሁዶችንም ይመለከታል ማለት ነው። ስለዚህ ቀጠናው ጋር ያለው በተለይ ድሮ የነበረው ይሄ የ USSR ላይ የነበረው እንትን አካባቢ ላይ እዛ ቀላል የማይባል የአይሁድ እንቅስቃሴዎች የሚታይበት area ስለሆነ ወደ እንደዛ አይነት ሁኔታ በግልጽ መግባት ትችላለች ብዬ አላስብም ሩሲያ ማለት ነው። ስለዚህ ይህ ለፍልስጤማውያንም እስካሁን መፍትሄ መምጣትም ያልቻለበት አንዱ ምክንያት እነዚህ ሀያላን የምንላቸው ሀገራት የምር አይደለም፣ የምር የምር አስጨንቋቸው ፍልስጤም ላይ እየተፈጸመ ያለው ግፍና ሰቆቃ የምር አስጨንቋቸው ሳይሆን አላወገዛቸውም ወይም ልክ እንደ አሜሪካ ሆናችኋል እንዳይባሉ፣ የአሜሪካ አቋም አራምዳችኋል እንዳይባሉ ብቻ ነው ሲያወግዙ የምናያቸው ማለት ነው። ግን ደስ የሚለው አሁን ባለው ሁኔታ ዓለም አቀፍ ማህበረሰቡ ከሀያላን ሀገራቶች ውጭ ያለው ማህበረሰብ ግን በተለይ በተለይ ይሄ ህዝብ የምንለው ማህበረሰብ የምንለው የዓለም አቀፍ ማህበረሰብ ከአፍሪካ ጀምሮ እስከ አውስትራሊያም ድረስ ያለው፣ እስከ ጃፓንም ድረስ ያለው፣ ስፔን፣ ጣሊያን ምናምን ይህንን ነገር ማውገዝ ተጀምሯል፣ መቃወም ተጀምሯል። በቅርቡ እንኳ ኖርዌይ ላይ የሆነ ሁኔታ አይተነዋል ማለት ነው። ኖርዌይ ከፍተኛ የሆነ የእስራኤል military ና ኢኮኖሚ ደጋፊ የነበረች ሀገር ናት። እስከ 1 ትሪሊየን ዶላር የሚደገፍ እንትን ነበርና ሀገሯ ላይ በደረሳት ይህንን ጋዛ ላይ ለሚደረገው ጦርነት ታክሳችንን አንከፍልም የሚሉ ብዙ ተቋሞች መምጣት ስለጀመሩ ኖርዌይ ይህንን ለማቋረጥ evaluate እያደረገችበት ሁኔታ እያለ ይሄ እንትን የሚባለው ማለት ነው። ኖርዌይ የሉዓላዊ ይሄ sovereignty ሀብት ፈንድ የሚባለው ያንን ለማቋረጥም እያሰቡ ያለበት ሁኔታ ነው ያለው። ስለዚህ በተለያየ መንገድ የኢኮኖሚና ይሄ የ humanitarian ጋር ተያይዞ እየመጡ ያሉ ጫናዎች ከሀያላን ሳይሆን ከሌሎች ሀገራት ምናልባት እነዚህ ለውጥ ሊያመጡ ይችላሉ የሚል እምነት አለኝ ማለት ነው።
እስቲ ቱርክን አንሳት እስቲ መሐመድ እዚህ ላይ።
ባለፈው አንድ እንትን ወጥቶ ነበረ ካስታወሳችሁት፣ እስራኤል ጋር እንትን ያላቸው economic ትስስር ያላቸው ሀገራት የሚል አንድ data ወጥቶ ነበረ ማለት ነው። I think ቱርክ ሶስተኛ exporter፣ አራተኛ ወይም ሶስተኛ exporter የእስራኤል ወደ እስራኤል የምታቀርብ ሀገር እንደሆነች list ላይ አይቻታለሁኝ ማለት ነው።
አራት
ቻይናም list ውስጥ አለች ዋናዋ አቅራቢ ሆና ማለት ነው። ጀርመንም አለች እና እንዲሁ በ lip service የምንለው እንዲህ ከንፈር ለመምጠት እንትን ካልሆነ still ለእስራኤል ከፍተኛ የሆነ የመሳሪያም ሆነ የኢኮኖሚ exporters ሆኖ እያየናቸው ያሉ እነዚህ ሀገራት ናቸው ማለት ነው። ስለዚህ በአደባባይ ፍልስጤማውያን cause አስጨንቋቸው ያስጨንቃቸው በሚመስል ሁኔታ መግለጫ ሊያወጡ ይችላሉ። ወይም UN ላይ በጣም ደስ የሚል ንግግር emotion የሚቆረቆር እንትን ሊያቀርቡ ይችላሉ። መሬት ላይ ግን ዋናዎቹ ደጋፊዎቹ ነው የምናገኛቸው እነሱ ሊሆኑ ይችላሉ ማለት ነው። ለምሳሌ ጆርዳን፣ ባለፈው የጆርዳን ፕሬዚደንት ያወጣው መግለጫ አይተናል። ግብጽ እኮ በመሬቷ እንትኖቹ እንዳያልፉ ዘግታ ራፋ ዘግታ ቆማ ያለችው እኮ ግብጽ ናት።
ራፋ
Even ከሌላ ሀገራት ከስፔን ከምናምን የመጡ እርዳታ ይዘው የሚመጡ በዛ እንዳያልፉ የከለከለችበት ሁኔታ ነው ያለው ማለት ነው።
ትክክል ነው። አሌክስ ምን ትላለህ?
እዚህ ጋር ምንድን ነው አሁን ታስታውሶ እንደውም በአንድ ወቅት ስድብ አዘል ሁሉ ንግግር ይናገሩ ነበረ እስራኤልን እየተቃወሙ ኤርዶጋን። ኤርዶጋን የዶናልድ ትራምፕ በጣም የቅርብ ወዳጅ ተብለው የሚታወቁ ናቸው። ስለዚህ እኚህ ሰው ተው ማለት ይችላሉ ወይም ደግሞ ተጽዕኖ ማሳደር ይችላሉ እና በወቅቱ ያን ያህል በፉከራ ደረጃ መጥቶ የነበረ ፍልስጤማውያንን እንዲያውም በጦር መሳሪያ እንደግፋለን፣ የራኛን ወታደሮች ሁሉ እናዘምታለን እስከ ማለት ደርሰው ነበር። በሶስተኛው ቀን ግን ምንም ቃል እንዳልተሰነዘረ ሁሉ በለሆሳስ ነው ያለቀው ሁሉም ነገር ማለት ነው። ስለዚህ ኤርዶጋን ያ ሁሉ ፉከራቸው የነበረው አሁንም ቢሆን በአሜሪካን የፖለቲካ ውሳኔ ነገሮች ሊቀዘቅዙ ቻሉ እንጂ ምናልባት ቱርክ ወደ ጦርነቱ ብትገባ እጅግ በጣም የከፋ መዘዝ ይደርስባትም ነበረ እስራኤልም ብትሆን። ምክንያቱም አንደኛ እስራኤል ካላት የዚህ የሰው አልባ አውሮፕላኖች ወይም ድሮኖች እስራኤል ያላት ወደ 15 16 እጥፍ ነው የሚያሳየው ስታቲስቲክሱ ያላት። እንደገና ደግሞ ይህ underground ም ነው እና በምንም ተአምር የቱርክን ድንበር ጥሳ መግባትም እና መምታትም አትችልም። ምክንያቱም የኔቶ አባልም ስለሆነች ማለት ነው። ስለዚህ እኒህ ነገሮች ሁሉ እያወሳሰቡ ሊመጡ ስለሚችሉ በተቻለ መጠን ኤርዶጋንን አለስልሶ ነገሮችን ችላ እንዲሉ፣ አይናቸው እያየ ያ ሁሉ ሰቆቃ ሲፈጸም ዝም እንዲሉ ያስቻለበት ሁኔታ የተፈጠረው በዛ ይመስለኛል። ከዛም ይልቅ ደግሞ አሜሪካን ለምታራምዳቸው ወይም ደግሞ አሁን ለምሳሌ ከአዘርባይጃን ጋራ አዘርባይጃንን እንደ ሩሲያ ወዳጅ ተደርጋ ነው የምትቆጠረው። ስለዚህ አዘርባይጃንን ከሩሲያ የመነጠሉን ትልቁን ውሳኔ ያሰሩ የነበረው ደግሞ እንትና ኤርዶጋን ናቸው። ስለዚህ የኤርዶጋን ከአዘርባይጃን ጋር ያላቸው መቀራረብ፣ ምክንያቱም አንደኛ በቋንቋም የቋንቋ ዝርያቸውም አመጣጡም አንድ አይነት ነው የሁለቱም፣ በእምነትም ደረጃ ማለት ነው። ስለዚህ ባለፈውም ከአርሜኒያም ጋር በነበረው የተኩስ ልውውጥ በናጎርኒ ካራባህም ጊዜ የመጀመሪያው የጦርነቱን ቆስቋሽም አውዳሚ የሆኑ ነገሮችንም ጥሳ እነ C 400ን፣ C 300 እና C 400 የተባሉትን የሚሳኤል ጣቢያዎችን ማዘዣዎችን 30 ደቂቃ ባልሞላ ጊዜ ውስጥ ያወደመችው ቱርክ ነበረች፣ ለአዘርባይጃን አግዛ ማለት ነው። እንዲያው አዘርባይጃን ምንም አይነት ጥይት ሳታሰማ። ስለዚህ የዛ ጥብቅ ወዳጅነት አሁን አሜሪካን ልታደርግ የምታስበው ደቡብ ካውካሰስን አካባቢን አስጠግታ ጦሯን ልትሰራበት የምትችልበትን ሁኔታ እያመቻቸች ያለችው ቱርክ በመሆኗ ማለት ነው። ስለዚህ ዞሮ ዞሮ ፍልስጤማውያን ሰለባዎች ናቸው። በቃ ይህ የዓለም ሕዝብ ምንጊዜም ሊጠየቅበት የሚችል በታሪክ ጊዜ ቢኖር በዝምታ የታለፈበት ምንም ነገር በቃ ምንድን ነው hypnotized እስራኤል hypnotized አድርገዋለች እንደ የዓለምን ሕዝብ እስከሚባል ደረጃ ማለት ነው። እና የትኛውም ሀገር እንዲህ ነው ብሎ እንኳን ከእርዳታ ዳቦ ይዞ ከመሮጥ ወይም ስንዴ ይዞ ከመሮጥ ውጪ የተደረገ ምንም ነገር የለም። ያንንም ለማድረግም ደግሞ እስራኤል ነች ትለመን የነበረችው፣ ቅድም ቢኒ እንዳለው ማለት ነው።
ቱርክ የረሲፕ ጣይብ ኤርዶጋን የጦርነቱ ሲቀሰቀስ በተለይም ከሊባኖሱ ሄዝቦላ ጋር እስራኤል በዛ ውጥረት ውስጥ ስትገባ በቃ አሁን ኢየሩሳሌም ገባናት ነበር ያሉት። ኢየሩሳሌም ገብተን ነጻ የምናወጣው ኃይል አለ ያው ፍልስጤማውያንን ብለው ነበር። Of course ብዙ ጊዜ የቱርክ ፖለቲካ geographically እንዳቀማመጧ ነው። እዚህም እዛም አውሮፓም ኤዥያም ስፈልግ አረብ ስፈልግ Middle Eastern ትሆናለች የሚል ሀሳብ አለና ከዛ አንጻርም ሊሆን ይችላል። የዓለም ፖለቲካም በእርግጥ በዚህ ልክ የሚያራምድም አይደለም። አንዱ ስትነካው አንዱ አብሮ ተከትሎ የሚመጣ በመሆኑ እንደው maybe አለማየሁ አሌክስ ካልከው ጋር የተለየ ነገር ሊኖረኝ የሚችለው አሁን ዓለም መሪዎች ማውገዝ አይችሉም። Of course በተለያየ መንገድ በእነ አሜሪካም በራሳቸው በእስራኤላውያን በተለያየ መንገድ ጫና ውስጥ ገብተው መሪዎች የማያወግዙበት አጋጣሚ ተፈጥሯል እንጂ አብዛኛው public opinion የሚባለው ከዚህ በፊት የነበሩ አስተሳሰቦች፣ ግንዛቤዎች ግን የተቀየሩ ይመስለኛል። አውሮፓ ውስጥ ተቃውሞ ጎላ ብሎ የሚታዩት አውሮፓ ውስጥ ነው። ጥያቄው ግን አረብ ሀገር ውስጥ የለም። አረብ ሀገር አውሮፓ ካለው ወይም ደግሞ ሌላ ምዕራቡ ዓለም ካለው ይልቅ አረቡ ሀገር ህዝቡ of course ይታወቃል፣ ፍልስጤም ላይ የሚፈጸመውን ጥቃት ወይም ደግሞ ያለውን ውድመት የሚያወግዝ እንደሆነ ይታወቃል። መሪዎቻቸው ግን ትንፍሽ ለማለት አይፈልጉም። ህዝባቸውም ወደ ጎዳና እንዳይወጣ ያደርጋል። Public opinion የሚባለው ይሄ ዓለም አረዳዷ ተቀይሯል። እንደ ህዝብ ግን መሪዎች ደግሞ አሁንም አልተቀየሩም። ምክንያቱም personal የሚመጣባቸው መፈንቅለ መንግስት ሁሉ እስከ ማስደረግ የተለያዩ እንቅስቃሴዎች አሉ። ግን ይሄኛው አካሄድ ዓለም ህግ የላትም ወይ ሲባል of course አላት ህግ። ነገር ግን የዓለም ህግ ደግሞ በምን መንገድ ነው እየተያዘው? ከአሜሪካስ ውጭ ደግሞ deep state የሚባል አለ። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ስም አለው እኮ አይደለ? እዛ ላይ የሚሰሩ ሰዎች ብዙ ሰዎች of course ይታወቃሉ። አይሁድ አካባቢ ያሉ ሰዎች ናቸው እና ያ አይሁድ ቢሮ እስከመባልም ደርሷል። እና ያ ሁሉ ጫና ስለሚያሳድር መራመድ የማይቻልበትን አጋጣሚ ፈጥሯል። ግን ለፍልስጤማውያን የሀገርነት እውቅና ሀገራት እንቅስቃሴ መጀመራቸው የሚሰጠው ትርጉም አለ፣ ዘላቂነት ይኖረዋል አይኖረውም የሚለውም እንዳለ ሆኖ ግን እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተወገዙ፣ መግለጫ ወጣባቸው። ኔታንያሁ ላይ ብዙ ያልሰሩ ህጎች አሉ። በሌላ ሀገር መሪ ደግሞ ብንመለከት ሊሰራ የሚችልበት አጋጣሚ አለና ይሄ እንዴት ታዩታላችሁ?
ምንድን ነው አሁን እንዳልከው የራስን ደህንነት የመጠበቁ ጉዳይ ትንሽ ሚዛኑ ያደላ ይመስላል ወደ ራስ እንዳልከው። አንደኛ የአሁን ዘመን መሪን ለመግደል የሚጠቀሙበት ዘዴዎች የተለያዩ ናቸው። ከኢኮኖሚው sanction ባሻገር ጋዜጦች እንዲነሱባቸው ያደርጋሉ። ሁሉም ሀገራት የየራሱ ሚስጥር አለው። ስለዚህ እነ ዋሽንግተን ፖስት፣ ዎል ስትሪት ጆርናል፣ እነ ኒውዮርክ ታይምስ አንድ A4 ገጽ ወረቀት ይበቃዋል ስለ አንድ መሪ ለማውራት። Fabricate ም ይደረጋል። ይህንን የሚሰሩትም lobby ም የሚያደርጉም በጣም ከፍተኛ ክፍያ የሚጠይቁም ጋዜጠኞች እንዳሉ በምዕራባውያን ዓለም ውስጥ ይታወቃል። ቅድም እንደ ምሳሌ ልናነሳ የቻልነውም ነገር ምንድን ነው? አንድም ቱርክ ለስለስ የሚለውን አቋም ልትይዝም የፈለገችው ዋናው ነገር በተቃዋሚነት ሁልጊዜ የሚቃወሟት እነዛ በምዕራባውያን ይደገፉ የነበሩ ፓርቲዎች ከእንግዲህ በኋላ ቱርክን እንዳይወጉ ወይም ደግሞ በቱርክ ላይ እንዳይነሱ ወይም ደግሞ የሽብር ተግባር እንዳይደረግ ለአንዴና ለመጨረሻ ጊዜ እንዳይነሱ አድርገው ቀብረውላቸዋል። ስለዚህ ይህ ቅድም እንዳልከው አንተ እስከ ኢየሩሳሌም እንገባለን የሚለውን ፉከራቸው ደብዛው የጠፋው ተቃዋሚዎቻቸው ድጋሚ ነፍጣቸውን እንዳያነሱ ስለተደረገላቸውም ጭምር ነው። እና እዚህ ጋር በዲፕሎማሲ ደረጃም አሜሪካን ሀያልነቷን ያስጠበቀችው አሁን ጥቂት ዶናልድ ትራምፕ ከተመረጡ 200 ቀናትም የሞላቸው አይመስለኝም። አይደለም፣ እንደዛ አካባቢ ነው። የ100 ቀናት ሪፖርታቸውን ባወጡ ጊዜ እነዚህ ሁሉ ስኬታቸው ታይቶላቸዋል። ሲታይም ደግሞ አሁንም ቢሆን ቀደም ሲል ጠቅላይ ሚኒስትር አብይ የያዙትን የተቀበሉትን የ Nobel Prize የኔ ነበረ ለሱ ሰጣችሁት እንጂ የሚለውን ነገር የነበረውን እልህ አሁንም ቢሆን ይህንን የ Nobel Prize ኡን ለማግኘት CV ያቸውን በደንብ ያዳበሩ ይመስለኛል። ከተለያዩ ሀገራት ያለውን እጅ ለእጅ ማጨባበጣቸው ብቻቸውን ይሄ የ Nobel Prize ምክንያቱም ለዶናልድ ትራምፕ ሁሉም ነገር አላቸው፣ የሌላቸው ነገር የለም። ያጡት ነገር ቢኖር የ Nobel Prize ተሸላሚ የመሆን ፍላጎታቸውን ነው እና በተለያዩ ጊዜ ሊያነሱት የሚፈልጉት ነገር ነው።
ሽልማት ነው።
እንደዛም ሆኖም አሁንም ቢሆን ዲሞክራት ፓርቲዎቹም ቢሆኑ ወይም ደግሞ በምዕራብ አውሮፓ ውስጥ ያሉ የዶናልድ ትራምፕ ተቃዋሚ የሆኑትን የእንደነ ኤፕስቴይን አይነትን ፋይል አንስተው እሳቸው ሊወጉ ወይም ደግሞ በእንደዚህ አይነት ስራ ተግባር ላይ ተሰማርታል ብለው የሚሉት ነገር አላቸው። እንደገና ደግሞ በ1970ዎቹ አካባቢ ሩሲያ ነበሩ። 1970ዎቹ ውስጥ ከሩሲያ ጋራ ጥሩ የፖለቲካ ግንኙነት ነበራቸው። አንደኛም በ real estate እንትናቸው development ኣቸው ይታወቃሉ። ከዛም በተረፈ ደግሞ የዋነኛ የሚባለው አሜሪካን ውስጥ ያሉ ዋነኛው የቮድካ አምራች መሆናቸውም ይታወቃል ዶናልድ ትራምፕ። ስለዚህ ክፉ ነገር ቢመጣ የተደበቀ ፈንጂ አለ ብለህ የምትለው ስለ ዶናልድ ትራምፕ የሚያወሩት ነገር ይኖራል። አሜሪካኖቹም እንደገና በተለያዩ ሀገራት ከነዚህ የመንግስት መሪዎችን ሊቃወሙ የሚችሉበትን ነገርን እንደዚሁ በግልጽ ያሳያሉ። አሁን በቅርብ ጊዜ ለምሳሌ የቬኔዙዌላውን መንግስት መሪን፣ አንድን ሀገር መሪ ሉዓላዊ ሀገር ተብላ እንትን ያለች በህዝብ ተመረጠ የሚባልን መሪ በገንዘብ ገዝቶ ይዞ ለማሰር
ኒኮላስ ማዱሮ።
መሞከር።
የሚደረገው ሩጫና ይሄ ሁሉ ሽልማት አሜሪካን እስከምን ድረስ እንደሄደች ነው የሚያሳየው። ስለዚህ ወጣም ወረደም የዲፕሎማሲ ግንኙነት ወይም ደግሞ የዲፕሎማሲ ችሎታን ወደፊትም በጣም ያስፈልጋል ብዬ ነው የማስበው።
Yeah, thank you። ይሄ ኔታንያሁ በዓለም ሕግ ያለመገዛት ያልከው ሁኔታ actually ኔታንያሁን ብቻ አይደለም፣ እስራኤል እንደ ሀገር ነው ለዓለም ሕግ፣ ከዓለም ሕግ በላይ፣ ከዓለም ሕጎች በላይ፣ ከሰብአዊነት በላይ ሆና የቀረበችውም እየታየች ያለችው ማለት ነው።
እና ይህ የእስራኤል ከዓለም አቀፍ ሕግ በላይ የመሆን አባዜ actually የተመሰረተው ይሄ የናዚ ጭፍጨፋ ትውስታን exploit ከማድረግ ነው በመጠቀም በምዕራቡ ዓለም ላይ ለረጅም ጊዜ የተከተለችው፣ በተለይ ምዕራቡ ዓለም እስራኤል exception የማድረግ፣ በማንኛውም ሕግና በማንኛውም ሁኔታ ላይ እስራኤልን እንደ exception የመመልከት ሁኔታ፣ UN ላይ እንደ exception የመመልከት፣ ሁሉም ቦታ ላይ እንደ exception የመመልከት ሁኔታ እንዲፈጠር አድርገዋል። በተለይ ደግሞ ጸረ ሴማዊ የሚል ፕሮፓጋንዳና ስትራቴጂም በመጠቀም እስራኤላውያን ማለት ነው። Whatever ማንኛውም አይነት ተቃውሞ፣ እስራኤል ላይ የሚደረግ ተቃውሞ፣ በተለይ እስራኤል መንግስት ላይ የሚደረግ ተቃውሞ ጸረ ሴማዊ anti Semitism በሚል የመወንጀል or ፍልስጤማውያንን የሚደግፍ የትኛውም አይነት ድምፅ ጸረ ሴማውያን በሚል የማሸማቀቅ፣ ዩኒቨርሲቲዎችም ሳይቀር በዛም የመክሰስ ሁኔታ በዓለም አቀፍ ደረጃ ማለት ነው። ጋዜጠኞች ሳይቀር ያን ንግግር የሚያደርጉ ሁሉም ይሄ ጸረ ሴማዊ የሚል ሁኔታ በደንብ አድርገው ሂደውበታል ማለት ነው። ይህ እስከ UN ድረስ UN ም በጸረ ሴም የማለት፣ ICC ጸረ ሴማውያን የማለት፣ ሁሉም ድርጅቶች እስራኤላውያን ይህንን ነገር ሲጠቀሙ እናያቸዋለን ማለት ነው። እና አንዱ መንገድ ይህንንም ነው እስራኤል እንደ ዋና መሳሪያ አድርገው ሲጠቀሙት የምናየው ማለት ይህ ምን UN ጥርስ አልባ እንዲሆን አድርገውታል በዋናነት። ምክንያቱ እስራኤል የበላይ እንድትሆን ያደረጋት አንዱ UN ጥርስ አልባ፣ ምንም አቅም የሌለው፣ ምንም እርምጃ መውሰድ የማይችል መሆኑ ነው። ይህም የሆነበት ምክንያት ምንድን ነው? Veto power ዋ አሜሪካ ስላለች ነው። UN ላይ veto power ዋ አለች። Whatever type of solution UN ቢያስተላልፍም በ veto power መሻሩ ስለማይቀር ማለት ነው እንጂ የተፈጸሙ UN ላይ የቀረቡ እስካሁን ውግዘቶችና ሁሉም ነገሮች መፍትሄ የሚያመጡ ቢሆን ነበር አሁን የምናየው ሁኔታዎች እንዳሉ አናይም ነበር ማለት ነው። ለምሳሌ ይህ even ቢቢሲ የሚያወጣቸው ዘገባዎች ማየት እንችላለን። CNN የሚያወጣቸው ዘገባዎች ከቋንቋ አጠቃቀም ከምናምን ሁሉም ስናያቸው እንዳለ ወደ እስራኤል የመወገን ሁኔታ ማለት ነው። ቅድም ድርጅቶች አሉ ያልካቸው ለምሳሌ አይፓክ የምንለው international የእስራኤል lobby group አለ አይደል? ይህ lobby group አሜሪካ ላይ ያለው ተጽዕኖ፣ ጀርመን ላይ ያለው ተጽዕኖ፣ ሩሲያ ላይ ያለው ተጽዕኖ፣ የትኛው የዓለም ቦታ ላይ በ lobby ድምፅ የመግዛት፣ በ lobby የማስገደድ እስከ UN ድረስ የመሆን ሁኔታውን ተከትለዋል ማለት ነው። ስለዚህ ዘገባዎቹ ለምሳሌ እስራኤል ላይ የሆነ ጥቃት ሲፈጸም massacre ተብሎ ነው የሚቀርበው እንደምናየው ማለት ነው። ነገር ግን ፍልስጤም ላይ የሚፈጸም ከሆነ ግን died or killed ተብሎ ሲቀርብ ነው የምናየው። በተለይ ይህንን አንድ የ Center for Media Monitoring የሚባል ባለፈው ያወጣው ዘገባ አይታችሁት ከሆነ በግልጽ ነው ቢቢሲ consistently bias በመሆን ይህንን ነገር ሲያንጸባርቅ የነበረው ነው ያለው። ስለዚህ ኔታንያሁ በዓለም ሕጎች ላይ፣ በሰብአዊነት ላይ፣ በሁሉም ነገር ላይ የበላይ ሆኖ እንዲታዩ ያደረገው አንዱ ምክንያት እስራኤል እንደ ሀገር actually እንዲሆን ያደረገው ምንድን ነው? ከምዕራቡ ዓለም ማንኛውም ለምሳሌ የሚደረገው ነገር this war against the West የሚል ቋንቋ ሲጠቀሙ እናያቸዋለን ጊዜ በምዕራቡ ዓለም ላይ፣ በምዕራቡ ዲሞክራሲ ላይ፣ በአሜሪካ ላይ በምናምን ሁሌ ማለት ነው የሆነ ነገር ሲፈጠር ወደ አሜሪካ ሩጦ የሚሄድ ሁኔታ ማለት ነው። እርምጃም ለመውሰድም ሆነ sanction ም ለመፈጸም ኢራን ላይ የሚሆን ፍልስጤም ላይ የሚሆን የትኛው ቦታ ላይ ከአሜሪካና ከምዕራቡ ዓለም እንግሊዝ ላይ መጠጋት፣ ፈረንሳይ ላይ መጠጋት፣ ጀርመን ላይ የመጠጋት ሁኔታ። ስለዚህ እስራኤላውያን ይህንን መንገድ በአይፓክ ስለተከተሉ ይመስለኛል ኔታንያሁ ICC ም ሊያስራቸው አይችልም። በ genocide ም ተጠያቂ ሲሆኑ አላየናቸውም። በብዙ መልኩም ተጠያቂ ሲሆኑ አላየናቸውም ማለት ነው።
ምናልባት አሁን ሚዲያዎቹ ደግሞ በተወሰነ መንገድ ነጥረው የመውጣት ነገር እየተመለከትኩኝ ነው። እነ ቢቢሲም እነ ሲኤንኤንም በተወሰነ መጠን ከዚህ በፊት ከነበራቸው አቋም አሁን እኛም እኮ የምናወራው ፖለቲካውን አይደለም አይደለ? ሰብአዊ ቀውሱ ነው። ሰብአዊ ቀውሱ በመክፋቱ የመጣውን ጣጣ ግምት ውስጥ ያስገባ ውይይት ነው የምናደርገውና እነ ቢቢሲም እነ ሲኤንኤንም እየተመለከትኳቸው ነበር። በተወሰነ መንገድ በፊት ከነበራቸው አዘጋገብ ሰብአዊ ቀውሱ ላይ አሁን በግልጽ የተለወጡ ነገሮች አሉ። ለዛም ነው public opinion ኑ በዓለም አቀፍ ደረጃ ተለውጧል የምንለውና ምዕራቡ of course አብሮ ይሰራል ከእስራኤል ጋር ይታወቃል። እነ ብሪታንያ፣ እነ ፈረንሳይ፣ አውስትራሊያ እውቅና እንሰጣለን ብለዋል። ነገ ከነገ ወዲያ እናየዋለን። የነበሩ ትርክቶች ሊቀጥሉ ይችላሉ። እንደዛም ሆኖ ግን የአረቡ ዓለም ሚና ነው ትንሽ አስቂኝ ሆኖ እንዲያውም እኮ መደራደር ጀምረዋል እኮ አገርነት እውቅና ለመስጠት። የ Middle East አንድ ስምምነት አለ። ዶናልድ ትራምፕ deal of the century እያሉ በመጀመሪያው ዙር ፕሬዚደንትነት ዘመናቸው እና ኤምሬቶች፣ እነ ሱዳን፣ እነ ሞሮኮ፣ ባህሬን የመሳሰሉ ሀገራትን ከእስራኤል ጋር ወዳጅ ያደረጉበት አካሄድ አሁን እነ ሳውዲ ጋር የመቀጠል አሁን ኢራንም ጭምር ብትስማሚ ይሻልሻል አይነት አቋም ላይ ደርሰዋል። እና የምዕራቡ ዓለም ሚና፣ እኔ የምዕራቡ ዓለም ሚና የተሻለ ሆኖ አግኝቼዋለሁ ከአረቡ ዓለም። ምንድን ነው ያላት አሌክስ?
እኔ እንደሚታየኝ ከሆነ ምንድን ነው፣ አንደኛ ጦርነቱ አብቅቷል። በጋዛ ላይ የሚደረገው ጦርነት እስራኤል ማድረግ ያለባትን ነገር ሁሉ አድርጋለች። የመነሻው እዛ የጥቅምቱ እልቂት የነበረ ጊዜ ምናልባትም ተፈብርኮም ሊሆን ይችላል የሚባልም አዝማሚያም ነበር፣ እየቆየም ሲሄድ ማለት ነው። ይሄ ጥሩ ተደርጎ የስነ ልቦና ዝግጅት ተደርጎበት የተሰራ ስራ እንደሆነ ነው። ግን በአሁን ሰዓት ጋዛ መብላት የማትችልበት፣ ቆመህ ልትበላ የማትችልበት፣ ምንም አይነት ደህና ነኝን ብለህ ልትቆም የማትችልባት ምድር ሆናለች። ህጻናት ተርበዋል፣ አዋቂዎች ተርበዋል። ስለዚህ ምግብ ለማግኘት በተሰለፉ ሰዎች ላይ ጥይት አረር የሚዘንብበት፣ ፈንጂ የሚፈነዳበት፣ እርስ በርሳቸው ህብረት እንኳን ሆኖ አንዱ አንዱን ልክ እንደ ወፍ ወይም ደግሞ እንደ አሞራ አጎንብሰው ስንዴ የሚለቅሙበት ማለት ነው እና ፓኬት እንኳን የማይደርስበት። ሁለተኛ እንደገና እስራኤልን አስቁመህ ምንም ይሁን ምንም አስገድደህም ቢሆን ሰዎችን በነፍስ ወከፍ ሌሎች ቦታዎች ላይ፣ ዩክሬንም እኮ የሰብአዊ ድጋፍ ይደረጋል። የሰላማዊ እነዚህ buffer zone ብለን የምንላቸው ቦታዎች ላይ ተገድበው በዛ ቦታ ላይ ሰብአዊ እርዳታዎች እንዲንቀሳቀሱ ተደርገዋል አይደል? እንዲያውም ዩክሬን ነች ይበልጥ የኦዴሳን ባህረ ሰላጤውን ይዛ ብዙዎቹን ጥቃቶች ስታደርስ የነበረችው። ለፍልስጤማውያን ግን ከአየር ላይ ነው የሚወርደው። ከአየር የሚሰጠው ግን ያ ድጋፍ መሬት በሚደርስ ሰዓት ላይ ይበተናል። ያን ያህል ሌሎች ሀገራት ላይ እስከዛሬ ድረስ የተባበሩት መንግስታት እርዳታ ሰጪዎች በሚሰጡበት ጊዜ የማይፈነዱ ፓኬቶች፣ የማይቀደዱ ፓኬቶች የነበሩበት ዘመን ነበር በ1950ዎች ውስጥ፣ በ1960ዎች ውስጥ። አሁን ግን የአማራጭ የላቸውም። ሁለተኛ እንደገና ሰዎች ከተሰበሰቡበት እጅግ በጣም ርቆ በኪሎ ሜትር ርቀት ላይ ሁሉ ሄደው በ mass ነው ሲሄዱ የሚታዩት። በ mass የሚሄዱት ሰዎች ከ40 ከ50 ሺህ ሰዎች በላይ ነው አንድ እንደ ጎርፍ የሚሄዱት እና እዛ ሄደው ደግሞ ሲመለሱ የያዙትን ነገር ጥሬ ነገር ነው ይዘው የሚመጡት፣ የተዘጋጀ እንኳን ምግብ አይደለም። ስለዚህ ባለቀ ስፍራ ላይ፣ በባዶ ቦታ ላይ፣ ምንም በሌለበት፣ ሰው በማይኖርበት ስፍራ ላይ ከእንግዲህ በኋላ ምንም ነገር እዚህ ቦታ ላይ ማድረግ አያስፈልግም ብሎ ማለት የራሳቸውን እርዳታ፣ ለእስራኤል የሚሰጡትን እርዳታ ሲያቆሙ ነው። ምክንያቱም ምን ለማድረግ ነው ካሁን በኋላ እስራኤልስ ወደዛ የምትሄደው? ወደዛ ለመሄድ እኮ ራሱ በነፃ ውድ ነው እዛ ለመድረስ። እስራኤልም ያንን ካሁን በኋላ የምታደርገው ነገር የለም። ምድረ በዳ አድርገዋለች ስፍራውን። ዶናልድ ትራምፕም እኮ አምነውበት ከእንግዲህ በኋላ የሰው ልጅ መኖሪያ ሊሆን አይችልም ነው።
መጽዳት አለበት።
ይህ ነገር ይጸዳል ደግሞ ከተባለ ደግሞ እስራኤል ነች ልታጸዳው የምትችለው፣ እስራኤል ነች ልታስተዳድረው የምትችለው። ስለዚህ በህብረት ኑሩ ነው። በህብረት ደግሞ ሊኖሩ አይችሉም። ስለዚህ የከፋ ነገር ሁሉ አልቋል። ክፋት በምድር ላይ ካለ እንጃ እንግዲህ በሌሎች ሃይማኖት ላይ ምን ተብሎ እንደተጻፈ አላቅም ስለ ጭካኔ፣ ግን በመጽሐፍ ቅዱስ ላይ ብዙ የጭካኔ ታሪኮች ተፈጽመዋል። ከነዛ ጭካኔዎች ወይም ደግሞ የዓለም ሕዝብ አይቶት የማያውቀው፣ በታሪክም ሰምቶ የማያውቀው ጭካኔ ተግባር ተደርጎ አልቋል። ባለቀበት ሁኔታ ሲኤንኤንም ቢጮህ ቢቢሲም ቢጮህ ምን ሊሰማ ምን ሊቀይር ነው? ስለዚህ ዋናው ነገር target ተመቷል። የሚያስፈልገው ነገር ያው የሽብርተኞችን ማጥፋት ነው የሚል ነው። ሁለተኛ እንደገና ደግሞ አረብ ሀገራትም በዝምታም እንትን ያሉትም አሁንም ቢሆን ሊጋጩ የሚችሉት በምዕራብ አውሮፓ ሀገራትና ከአሜሪካን ጋር ነው። ዞሮ ዞሮ ሊጋጩ የሚችሉት ምንድን ነው ሊሰጧት የሚችሉት? ሊሰጥ የሚችለው ነገር ቀድሞውኑም ፍልስጤምን እንደ ሀገር ቆጥሮ ማስቀመጥ ነው ተመልሰን ልናየው የምንችለው እና እግዚአብሔር ይቅር ይበላቸው ከማለት ውጪ።
አዎ፣ ጦርነቱ of course እኔ ከዚህ በኋላ ሀማስም ጠንካራ ሆኖ ይቀጥላል የሚል እምነት የለኝም። Ideology ይቀጥላል ነው ግልጽ የሆነ ነገር። ግን ኔታንያሁ ታጋቾችን ማስለቀቅ አንደኛው ዓላማችን ነው። ሁለተኛ ሀማስን disarm ማድረግ ወይም ማጥፋት ነው። ሶስተኛ ጋዛን መጠቅለል አሁን በግልጽ የሆነ አቋም ነውና ጦርነቱ አብቅቷል ለማለትም አስቸጋሪ የሚያደርገው ያው ምስኪን ህዝብ ላይ ነው። እንደውም ዳይሬክተራችን በደንብ ሲያሳይ ነበረ አለማየሁ explain ስታደርግ የእርዳታ አሰጣጡን፣ ችግሮቹን እና አስቸጋሪ ነው። Maybe አጠር አድርገህ መሀመድ፣ የአረቡ ዓለም ሚና ምን ሆኗል?
Yeah፣ አሌክስ ሲያወራ እኔም በስሜት ብዙ ርቀት ሂጄ ነበረ እና ፍልስጤማውያን ላይ የተፈጸመው በደል የበደል ጥግ ነው። የበደል ጥግ፣ ምድር ላይ ሊፈጸሙ የሚችሉ ሁሉም አይነት ጥቃቶች፣ ጥፋቶች፣ በደሎች፣ እልቂቶች በፍልስጤማውያን ላይ በዚህ 2 ዓመት ብቻ፣ ይሄ ዓመታት የነበረው የ70 ዓመት ታሪክ እንቶ በዚህ 2 ዓመት ብቻ የተፈጸመው ምድር ላይ ምድር በ21ኛው ክፍለ ዘመን ላይ ታይቶ ማይታወቅ፣ ምናልባት 21ኛው ክፍለ ዘመን ብቻ አይደለም፣ ከዛ በፊትም ከተፈጸሙ ጥፋቶች ብናነጻጽረው ፍልስጤማውያን ላይ ብቻ የተፈጸመው በደል ምድር ላይ ከተፈጸሙ በደሎች የበለጠ ሊሆን ይችላል። ፍልስጤማውያን ላይ ብቻ በዚህ 2 ዓመት የተፈጸመው ማለት ነው። ሁሉም አይነት ጥፋቶች ሰብአዊ ድርጅቶች ላይ፣ ሰብአዊ ድርጅት በሚያቀርቡ ድርጅቶች ላይ፣ ቀይ መስቀል፣ ቀይ ጨረቃ የምንላቸው ሳይቀር ጋዜጠኞች፣ አንድ ዘገባ እያዩ ነበር ትናንት፣ የአልጀዚራ ዘገባ፣ 270 ጋዜጠኞች ተገድለዋል። Journalist ኦች። Okay፣ የአልጀዚራው በጣም የተጋነነ ነው ብለን እናስብ። የሲፒጄ እንውሰደው። የሚገርም 186 ጋዜጠኞች ተገድለዋል። እስራኤል ስለ ጋዛ የሚዘግብ ጋዜጠኛ በሙሉ ሐማስ ነው የሚል አቋም ይዘዋል። ስለ ጋዛ የሚዘግብ ጋዜጠኛ። ይህን አንዱ የጦርነቱ የነሱ ስልት ነው። የትኛውም አይነት ፍልስጤም ላይ የሚፈጸም ግፍና በደል እንዳይታይ ለመደበቅ የሄዱበት መንገድ ማለት ነው። በጣም ነው እንትን የማደርገው ማለት ነው። ህፃናት 60 ምናምን ሺህ እኮ ቅድም ጠቅሰናል። በዚህ 2 ዓመት የተገደሉ ማለት ነው። Official data ነው። Official data። ከዚህ ውስጥ 10 ምናምን ሺዎቹ ህፃናት ናቸው። የዓለም አቀፍ የጤና ድርጅት ያወጣውን ዘገባ ስናይ ባለፈው 12 ሺህ ህፃናት እኮ በምግብ እጥረት እንትን ላይ ይገኛሉ። 12 ሺህ ህፃናት፣ ዶክተር ቴድሮስ አድሃኖም እያለቀሱ የሚያደርጓቸው እንትኖችን ስናያቸው በእያንዳንዱ ደቂቃ አንድ ሶስት ህፃናት ፍልስጤም ላይ ይሞታሉ።
አጥንታቸው ፈርጥሞ
በእያንዳንዱ ደቂቃ፣ every minute almost እየሆነ መጥቷል አሁን ባለው ሁኔታ ማለት ነው። ስለዚህ ቅድም ይሄ ዓለም ጠፍታ እንደገና እየተመለሰች ያለች ሁኔታ እኮ ነው የሚመስለው ስናይ፣ ይሄ like እንትን ተፈጥሮ ወይም earthquake ወይም ኃይለኛ የሆነ እንትን ወድሞ እንደገና አይ apocalyptic እንትኖች የምንላቸው ክስተቶች ነው የሚመስለው ማለት ነው። ይህንን ሁሉ ሲሆን ግን ዓለም የሰብአዊነት የምንላቸው ለእንስሳ መብት የሚከራከሩትንም ለምናምንም የሚከራከረው ሁሉ ለፍልስጤማውያን ድምፅ ማሰማት፣ መከራከር፣ እርዳታ በአውሮፕላን በሄሊኮፕተር እስከ መስጠት የተደረሰበት ሁኔታ ምን ስለሆነ ነው? እስራኤልን ማስገደድ ስላልተቻለ ፍልስጤማውያን እዛ siege ውስጥ ገብቶ እንዲያልቁ almost የማጽዳት፣ ጋዛን የማጽዳት፣ አሁን እኮ እያለች ያለችው ጋዛን በማጽዳት ሌላ እንትን መሰርታለሁ፣ በቃ ጋዛን መውሰድ ፈልጋለሁ፣ ለመውሰድ ነው አይደል እንቅስቃሴ እየተደረገ ያለው። ለዚህም ትራምፕ ተባባሪ ናቸው እንደምናውቀው ማለት ነው። ከዚህም አልፎ ፍልስጤማውያን ሌላ ሀገር ላይ ሂደው እንዲሰፍሩ እስከመፈለግ ድረስ አስታውሳለሁ። ምናልባት የምታስታውሱት ከሆነ የእስራኤል እንደ ሀገር ስትመሰረት ያኔ ቀርቦ ከነበሩ ጥያቄዎች አንዱ እስራኤላውያንን ሌላ ሀገር ላይ ወስዶ የማስፈር ጥያቄ ነበረ። ምናልባት ያኔ ወደ ምስራቅ አፍሪካ እና ሌሎች ሀገራት እስራኤላውያንን አምጥቶ የማስፈር ሁኔታ ነበረ። ዘመን ተቀየረ። አሁን ደግሞ እንደገና ፍልስጤማውያን ሌላ ሀገር ላይ ወስዶ የማስፈር ሁኔታ፣ ይሄ የናክባው extreme ደረጃ ማለት ነው። ይሄ 1948 ላይ የነበረው ታላቁ እልቂት የምንለው ሁኔታ ፍልስጤማውያን ሀገር ለቀው እንዲወጡ እንዲሰደዱ የማድረግ ጭፍጨፋው እንደገና አሁን ደግሞ ፍልስጤማውያን ሀገራቸውን ለቀው ሌላ ሀገር ላይ ሂደው እንዲሰፍሩ የማድረግ ሁኔታ ማለት ነው። እና አለማየሁ እንዳለው ፍልስጤም ላይ ጋዛ ላይ የተፈጸሙ በደሎች እንዳሉ ሁሉም በደሎች ስለተፈጸሙ ከአሁን በኋላ የሚፈጸም ምን አይነት በደል ሊሆን ይችላል? ስለዚህ ጦርነቱ already ያበቃለት ነው ማለት እንችላለን። እኔ የምጋራው ምክንያቱም already everything ፈርሷል።
ፍልስጤማውያን መሸከም የማይችሉት፣ ዓለም መሸከም የማይችለው በደል ደርሶባቸዋል ማለት ነው። ስለዚህ ካሁን በኋላ ምንድን ነው ሊፈጠር የሚችለው? That's why ም internationally ሁሉም ሀገራት አሁን ወደፊት በመምጣት ማውገዝ ምናምን የጀመሩት ማለት ነው። ወደ አረቡ ዓለም ስንመጣ አረቡ ዓለም አብዛኞቹ ነፃ ናቸው ለማለት የሚከብድ ነው። አብዛኞቹ የአረቡ ዓለም ወጣቶች ነፃ አይደሉም። ለውጥ ይፈልጋሉ፣ ነገር ግን ነፃ አይደሉም፣ ሁላችን እንደምናውቃቸው ማለት ነው። በተለይ ለምሳሌ ግብፅና ዮርዳኖስን ማንሳት እንችላለን። እነዚህ ሁለቱ ከእስራኤል ጋር ግልጽ የሆነ ስምምነት ያላቸው ሀገራት ናቸው። ስለዚህ እስራኤል ላይ በግልጽ መቃወም ወይም ማውገዝ የሚችሉ ሀገራት አይደሉም ማለት ነው። ስለዚህ አብዛኞቹ የአረብ ሀገራት፣ Gulf States የምንላቸው ጭምር፣ maybe, I don't know, except ኢራን፣ አብዛኞቹ እስራኤል favor አድርገው ካልሆነ በስተቀር እስራኤልን በመቃወም ምንም ያደርጋሉ ብዬ አላስብም። ይልቅ ተስፋዬ በሌሎች international community ቅድም በጠቀስነው ነው ማለት ነው። ስለዚህ Gulf State ኦቹም ሆነ አረብ ሀገራት በአጠቃላይ failed ለፓለስታይናውያን failed አድርገዋል።
Yeah፣ እጅግ አመሰግናለሁ። ትልቅ ጉዳይ ነው ያነሳነው። እንግዲህ ይሄኛው ብዙ ግምት ውስጥ consider ያደረግነው ነገር የሰብአዊነት ጉዳይ ስለሆነ ነው። Politically ሌላ አንደምታ አለው። እስራኤል ላይ እንደዚህ አይነት ጣጣ ቢፈጠር፣ እንዲህ አይነት ጫና ቢፈጠርም the same tone ማውራት የሚችል ፕሮግራም መሆኑን እንደ በዚሁ አጽንኦት መስጠት ፈልጋለሁ። እጅጉን አመሰግናችኋለሁ። ሌላ ጊዜ እንገናኛለን። የዛሬውን እናጠናቀቅ። ውድ ተመልካቾቻችን፣ ስትከታተሉት የነበረ ኤንቢሲ ዓለም አቀፍ ነው። የመካከለኛው ምስራቅ ጉዳይን በተለይም የሐማስና የእስራኤል በተለይም IDF በጋዛ ምን እያደረገ ነው ያለው የሚለውን የዓለም አቀፉን የፖለቲካ ሁኔታና በርካታ ጉዳዮችን ለመዳሰስ ሞክረናል። በተወሰነ መጠንም የፕሬዚዳንት ቭላዲሚር ፑቲንና ዶናልድ ትራምፕ መገናኘት ምን አንደምታ ይኖረዋል፣ በቀጠናው የፖለቲካ ውስጥ ላይ ምን ይወያያሉ የሚለውን አንስተናል። ተመልካቾቻችን፣ እንግዲህ እንግዶቻችን መሐመድ አወል ሀጎስ እንዲሁም አለማየሁ አሊ ነበሩ። እጅጉን አመሰግናችኋለሁ። ኤንቢሲ ዓለም አቀፍ ተጠናቋሉ። ተመልካቾች፣ መልካም ጊዜ ይሁንላችሁ።